ያሉ ገዳማውያን መነኮሳትና መነኮሳውያኑ ገለጻ የሚያደርጉልን ይሆናል። እንግዲህ
ሌላ የእርሻ ቦታም የለንም። እንደ ሌሎች እንደ ማንኛውም ወጣ ብሎ ሱቅ ምናምን የንግድ ቦታ የምንንቀሳቀስበትም ነገር የለንም። እዚችው በቱሪስት የምትሸጠዋን የምትሰራዋን እደ ጥበብ የተለያዩ እደ ጥበቦች አሉ።
ዘንዶ ታሪክ አለ። ይህኛው የቀሩ ሰዓት ዘንዶ ነው። በዚህ በገዳማት በእናቶች ገዳም ውስጥ ላይ ዶሮ በማርባት ሲተዳደሩ ዶሮዎችን እየበላ ሲያስቸግር መነኮሳት ናቸው የገደሉት።
ገዳማውያኑ ይሄንን ዙሪያውን ገዳሙን ገድበን ከውሃ ገዳሙን እንታደግ፣ እርዱን፣ አግዙን የሚል መልእክትና ጥሪ ነው የቀረበላችሁ።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ሰላም።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
በመላው ዓለም የምትገኙ ኦርቶዶክሳውያን ታላቅ መንፈሳዊ ጉዞ ወደ ምዕራብ ጎንደር ቋራ በርሜል ቅዱስ ጊዮርጊስ ቤተክርስቲያን።
መነሻችን ግንቦት 7፣
መመለሻችን ግንቦት 14።
በዚህ ጉዞ ላይ ልዩ ታሪካዊ የሆነ ጉዞ ወደ በርሜል ቅዱስ ጊዮርጊስና ወደ ምርት ደለጎ ቅድስት ኪዳነ ምሕረት ቤተክርስቲያን
አጠቃላይ ሁለቱም ቤተክርስቲያናቶች ላይ ለ4 ቀን ተጠምቀን የምንመለስበት ልዩ መንፈሳዊ ጉዞ ተዘጋጅቶላችኋል።
በዚህ ጉዞ ላይ ለመሳተፍ በ0943 12 12 12፣
በ0941 16 16 16
ወይም መገናኛ ማራቶን ህንፃ ስድስተኛ ፎቅ
ቢሮ ቁጥር 603 ላይ መጥታችሁ በአካል በመመዝገብ የዚህ በረከት ተካፋይ መሆን ትችላላችሁ። እኛን ስለመረጡ ከእኛ ጋር ስለተጓዙ እጅግ አድርገን እናመሰግናለን። ሰላም በመላው ዓለም የምትገኙ ኦርቶዶክሳውያን፣ እንግዲህ ዛሬ ወደ እንጦስ ኢየሱስ ገዳም እየተጓዝን፣ እንጦስ ኢየሱስ ገዳም እየተጓዝን ባህር ዳር አየር መንገድ ነው የምንገኘው። እንግዲህ ገዳሙ ላይ የአባቶችና የእናቶች የመነኮሳውያንና መነኮሳውያቱን የልብስ የበዓል ፍቺ ማድረጊያ እርዳታ ከተለያዩ እህትና ወንድሞች በሀገር ውስጥና በሀገር ውጭ ከሚገኙ ወዳጆቼ እና ደጋፊዎቼ ያሰባሰብኩትን እርዳታ እንግዲህ በትንሹ ያው በእጅ ከሚንጠለጠሉት እቃዎች መካከል እጃቸው ይሆናል። እስከ መጨረሻው ድረስ ተከታተሉ። ሰላም ሰላም፣ በመላው ዓለም የምትገኙ ኦርቶዶክሳውያን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልን እንግዲህ ከዶርቃ ሚዲያ ዝግጅት ክፍል እኔ ወንድማችሁ አላየ ዛሬ ደግሞ በጣና ላይ ከሚገኙት ገዳማትና አድባራት መካከል አንድ ታላቁና ጥንታዊው እና ታሪካዊ የሆነው እንጦስ ኢየሱስ ገዳም ላይ ያሉ አባቶችና እናቶች መነኮሳትና መነኮሳውያኑን ለዚህ ለፋሲካ በዓል የሚያስፈልጋቸውን ነገር ጠይቀን የበኩላችንን ለማድረግ በጣና እንጦስ ኢየሱስ ላይ ልንገኝ ዛሬ ጉዟችንን ሚያዝያ 24 2016 ከአዲስ አበባ ተነስተን ይኸው የሚያስፈልገውን ነገር ይዘን ወደ እንጦስ ኢየሱስ ገዳም በጀልባ እየተጓዝን ነው የምንገኘው። ቦታው ላይ ስንደርስ ደግሞ እንግዲህ ገዳሙ ላይ ከሚገኙ እናቶችና አባቶች ጋር በመነጋገር የሚያስፈልጋቸውን ነገር ሁሉ ለዚህ ለፋሲካ በዓል አሟልተን ለመመለስ እንግዲህ ከእናንተ ከእግዚአብሔር በታች እናንተን ረዳት በማድረግ ለዚህ ለፋሲካ በዓል በዚህ ጥንታዊና ታሪካዊ ገዳም ላይ በመገኘት እናቶቻችንና አባቶቻችንን ለመደገፍና ለመርዳት ወደ ገዳሙ ጉዞ እያደረግን ነው። ቦታው ላይ የሚኖረንን ቆይታ ከእናቶችና ከአባቶች ጋር እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን የስቅለት በዓል በቦታው ላይ አብረን በረከቱን ተካፍለን ስግደትን እዛው አሳልፈን ነው የምንመለሰው። እንግዲህ በዓሉ የፍቅር፣ የደስታ፣ የሰላም፣ የበረከት እንዲሆንላችሁ መልእክታችንን እያስተላለፍን ይህንን መልእክት ለብዙ ሰዎች እንዲደርስ share፣ like፣ subscribe እያደረጋችሁ ሀሳብ አስተያየታችሁን ደግሞ በ comment እየለገሳችሁን ጥያቄም ካለ አስተያየትም ካለ በ comment እንድትገልጹልን እንፈልጋለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እስከ መጨረሻው ድረስ ተከታተሉን። አመሰግናለሁ። ተመልካቾቻችን እንግዲህ ወደ እንጦስ ኢየሱስ ገዳም ደርሰናል። እግዚአብሔር አምላክ ወዶና ፈቅዶ እንግዲህ በጀልባ ላይ የነበረንን ቆይታ አጠናቀን እጅግ ወደምንናፍቃቸውና ወደምንወዳቸው ሰው ወደሚወዱትና ሰው ወደሚናፍቁት ማንም ሰው ያለ ጉዳዩ መጥቶ የሚያገኛቸው ሰው ስለሌለ አባቶች በዚህ ቦታ ላይ ሰው ይናፍቃሉ። እናቶች በዚህ ቦታ ላይ ሰው ይናፍቃሉ። ምክንያቱም ገዳሙ ያለው በባህር በውሃ ተከቦ ስለሆነ ማንም ሰው እንደ ሌሎች ቤተክርስቲያኖች መጥቶ የሚሳለም ኃላፊ አግዳሚ ስለሌለ እዚህ ቦታ ላይ ዓላማ አድርጎ ከቤቱ አስቦ ተነስቶ እዚህ ቦታ ላይ መጥቶ በረከት ለማግኘት አስቦ ከቤቱ ያልወጣ ሰው እዚህ አይመጣምና በጣም ሰው ይናፍቃሉ። እናም እዚህ ቦታ ላይ እንግዲህ አባቶቻችን በዓት ዘግተው ሁል ጊዜ ሰውነታቸውን ራሳቸውን በማድከም ተግተው የሚጸልዩበት ቦታ ነውና በረከታቸው በእውነቱ ይድረሰን። በያላችሁበት ሀገር ሆናችሁ የዚህ ቦታ በረከት እንዲደርሳችሁ በእውነት የሁል ጊዜ ምኞቴ ነው። ብዙ ነገር የተለያዩ እህትና ወንድሞች ብዙ ነገር አግዘውናል፣ ብዙ ነገር ረድተውናል፣ ብዙ ነገር ደግፈውናል። እዚህ ቦታ እንድንመጣም የብዙዎች ሀሳብና ጥያቄ ስለሆነ ነው ዛሬ እንግዲህ በዓለ ትንሣኤን ምክንያት በማድረግ እዚህ ቦታ ላይ የተገኘሁትና እንግዲህ በጀልባ ላይ የነበረንን ቆይታ ጨርሰን ወደ ገዳሙ ነው የምንገባው። ገዳሙ ላይ የሚኖረውን ቆይታ ደግሞ እንግዲህ ከእናቶችና ከአባቶች ጋር የስግደት ስነ ስርዓቱን እንዳጠቃላይ በቦታው ላይ አስፈላጊ የሆኑ ነገሮችን ሁሉ ቦታው ላይ ያሉ ገዳማውያን መነኮሳትና መነኮሳውያኑ ገለጻ የሚያደርጉልን ይሆናል። እንግዲህ ወደ ገዳሙ እንገባለን። ተከታተሉን ማለት ነው። ይዘን የመጣናቸውን እቃዎች እንግዲህ ከጀልባ ይዘን እንወርድና ወደ ገዳሙ ነው የምንገባው ማለት ነው። ቦታው ላይ በተሰጠን መረጃ መሰረት 23 ሴት መነኮሳቶች እና ሰሞነኛ አገልጋይ አባቶች ቀዳሴያን፣ ያው ገዳም እንደመሆኑ መጠን ሁልጊዜ ስለማይቀደስ እንግዲህ በተሰጠን መረጃ መሰረት ለእናቶች አልባሳት ከአዲስ አበባ ገዝተን ፎጣውን ደግሞ ከዚሁ ከባህር ዳር ገዝተን ጭነን እንዲሁም ደግሞ በ cash አስፈላጊ ሆኖ ለሚገኘው ነገር በ cash የሚገዙበትን ጥሬ ገንዘብ ይዘን በቦታው ላይ ተገኝተናል። እንግዲህ ወደ ገዳሙ ነው የምንገባው። ገዳሙ ላይ ደግሞ ያለውን ቆይታና የሚኖረንን መርሃ ግብር በቀላሉ የምናስቃኛችሁና የምናደርሳችሁ ይሆናል ማለት ነው።
ንጉሥ ዘስሙ ጢባርዮስ ዘሮሜ ዘበመዋዕሊሁ ዘተሰቅለ እግዚእነ ኢየሱስ ክርስቶስ እንዘ ኢየአምር ጢባርዮስ ወሶበ ሰምዐ ይሕዝን ጢባርዮስ በእንተ ሞቱ ለእግዚእነ ወኮነ ሶበ ሞተ ወልዱ ለጢባርዮስ ከማሁ ውስተ ምድርኒ። ኦ እግዚእ ኢየሱስ ክርስቶስ ተመጠው ስእለተ ገብርከ ጢባርዮስ በምሕረትከ። ወሶበ ጸሐፈ ንጉሥ ጢባርዮስ መልእክቶ ፈነወ ኀበ ጥብርንዮስ ኢየሩሳሌም ምስለ ወልዱ ዘሞተ ወአብእዎ ውስተ መቃብሪሁ ለእግዚእነ ምስለ አስከሬኑ ወአጸውዎ በእብን ወነበረ ህየ አርባዕቱ። ለእለ ይገፍዑኒ ጽፍዕዎሙ እግዚኦ ለእለ ይጸብኡኒ ግፍዖሙ እግዚኦ ለእለ ይገፍዑኒ። ይቤሎሙ ጲላጦስ ለሕዝብ መነ ትፈቅዱ አሐዩ ለክሙ በርባንሃኑ ወሚመ ኢየሱስሃኑ ዘይብልዎ ክርስቶስ እስመ የአምር ከመ በቅንአቶሙ አግብእዎ። አበዊነ ኤጲስቆጶሳት። ኬራ ላይሶን ኬራ ላይሶን ሶን ተስቡጣናየ ኪርያላይሶን።
እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሕክሙ እግዚአብሔር ፍሥሐ ወበሰላም። 12 አቡነ ዘበሰማያት፣ 41 ኪርያላይሶን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍሥሐ ወበሰላም። 12 አቡነ ዘበሰማያት 41 ኪርያላይሶን። ያብጽሕክሙ እግዚአብሔር በፍሥሐ ወበሰላም። 12 አቡነ ዘበሰማያት 41 ኪርያላይሶን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍሥሐ ወበሰላም። 12 አቡነ ዘበሰማያት 41 ኪርያላይሶን።
ውስተ መንበረ ጻድቃን ዘዳእሙ እግዚአብሔር ሥምረቱ
ወይከውን
ከመ ዕፅ እንተ ተከልተ ኀበ ሙሓዘ ማይ ወቈጽላኒ ኢይትነገፍ። አኮ ከመዝ ዳእሙ ኃጥኣን ይጻጥሙ ነፋስ እምገጸ ምድር። ወበእንተዝ ረሲዓን እምደይን ወኃጥኣን ውስተ ምክረ ጻድቃን እስመ የአምር ወፍኖቶሙሰ ለኃጥኣን ትጠፍእ። ንሴብሕዎ ንሴብሕዎ ለእግዚአብሔር፣ ንሴብሕዎ ንሴብሕዎ ለእግዚአብሔር። ስቡሐ ዘተሰብሐ፣ ስቡሐ ዘተሰብሐ።
ሰላም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች፣ በያላችሁበት ዓለም ሀገራት ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ እያልን እንግዲህ ሁል ጊዜ በገዳማትና በአድባራት ላይ በመገኘት እንግዶችን ስቱዲዮ በመጋበዝ መንፈሳዊ ፕሮግራም እያዘጋጀሁ በማቅረብ የምታውቁኝ ወንድማችሁ አላየነኝ። ሚዲያው ዶርቃ መንፈሳዊ ኦርቶዶክሳዊ ሚዲያ ሁል ጊዜ በገዳማት ላይና በአድባራት ላይ እንዲሁም ደግሞ በቅዱሳኑና በጻድቃን በሰማዕታት በሐዋርያት በነቢያቱ ቃል ኪዳን በፈለቁ ጸበላቶች የሚፈወሱ ሕዝበ ክርስቲያኖችን በማወያየትና እንግዳ አድርጌ በመጋበዝ መንፈሳዊ ፕሮግራም የማቀርብላችሁ እኔ ወንድማችሁ አላየነኝ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልን ዛሬ የምንገኝበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንግዲህ በባህር ዳርና አካባቢው በጣና ገዳማት ላይ ጥንታዊና ታሪካዊ ቀደምት ከሚባሉት ገዳማት መካከል አንዱ እንጦስ ኢየሱስ ገዳም ላይ እንገኛለን። የተገኘንበት ትልቁ ምክንያት ለዚህ ለትንሣኤ በዓል እናቶችንና አባቶችን ቦታው ላይ ተገኝተን ለመጠየቅ ነው የተገኘ ነው። በዓሉ የደስታ፣ የፍቅር፣ የአንድነት፣ የህብረት፣ የሰላም እንዲሆንላችሁ እየተመኘን በቦታው ላይ እንግዲህ እንደምታዩት መነኮሳትና መነኮሳውያን እናቶች በዚህ ቦታ ላይ የሚገኙበት የእናቶች አንድነት ገዳም ነው። ይሄንን በሚቀጥለው መርሃ ግብራችን ወይም በሚኖረን ቆይታ መነኮሳቱ ወይም ደግሞ የገዳሙ እመመኔት እናታችን የሚያብራሩልን ይሆናል። በአነጋገሬ ግድፈትና ቅጥፈት ካለው ይቅርታ እየጠየቅሁ ወደ ፕሮግራማችን ስንገባ እንግዲህ እዚህ ቦታ ላይ ለመምጣት ምክንያት የሆነኝ ትልቁ ምንድን ነው? በቦታው ላይ የሚገኙትን መነኮሳውያን በዓሉን እግዚአብሔር ቢወድና ቢፈቅድ እኛም ብንበረታ ቦታው ላይ ተገኝተን ለእናቶችና ቦታው ላይ ለሚገኙ አባቶች ይህ ቦታው የእናቶች የአንድነት ገዳም ነው። ብዙም ወንድ መነኮሳት የሚገኙበት ቦታ አይደለም። ነገር ግን ላሉትም ቢሆን ለበዓሉ ለጾም ማስፈቻና አንዳንድ ደግሞ በጎ አድራጊዎች አድርሱልን የምታውቁት ገዳም ላይ ሄዳችሁ አባቶች ወይም እናቶች ባሉበት አድርሱልን ባሉን መሰረት ለማድረስ ትንሽም ቢሆን ቦታው ላይ ተገኝተን ለወደፊቱ ለማጽናናት የሚያስፈልገውን ነገር ደግሞ በመላው ዓለም የሚገኙ ኦርቶዶክሳውያን የእኛን ጥሪ ሰምተው የእኛን ቃል አክብረው ድጋፍና እርዳታቸውን እንደሚያደርጉልን በማመን ይህንን መልእክትና ጥሪ ለማቅረብ ነው በቦታው ላይ የተገኘሁት። እንግዲህ ለእናቶች 23 የሚሆን ቀሚስ አንድ እህታችን 1000 ብር ጥሬ ብር ጨምራ እጣንና ጧፍ መግዣ ይሆናል ብላ ስመ ክርስትናቸው በሕይወት ያሉና በሕይወት የሌሉ ቤተሰባቸውን በዚህ ላይ ጽፋ የ23 መነኮሳት ቀሚስ የእናቶችን ቀሚስ ገዝታ ከ1000 ብር ጋር ሰጥታኝ ይዤ ተገኝቻለሁ። እንደዚሁ ደግሞ ይሄንን ፎጣ እኔ በግሌ ለ23ቱ መነኮሳት 30 ሺህ ብር አካባቢ የፈጀ ፎጣ ገዝቼ ተገኝቻለሁ። ነገ ደግሞ በበለጠ ቦታው ላይ ትክክለኛና በቂ የሆነ መረጃ የሚሰጠን ሰው በወቅቱ ስላላገኘን የእናቶችን ስልክ በዛም በዚህም ብለን አፈላልጌ ቦታው ላይ ለመድረስ ችያለሁ። የሚጎሉ ነገሮችን ደግሞ ነገ ከእናቶቼ ጋር ወደ ገበያ ሄደን የምንገዛ ይሆናል። እንዲሁም በዓሉን ምክንያት በማድረግ ይህንን በዓል በደስታ እንዲያከብሩ እኛም በረከት እንዲደርሰን አንድ በሬ ገዝተን አስረክበን የምንመለስ ይሆናል። ያንን ደግሞ በቪዲዮአችን መጨረሻ ላይ የምናሳያችሁ ይሆናል ማለት ነው። እናቶቼ በረከታችሁ ይድረሰኝ እያልኩ እንግዲህ ከገዳሙ እመመኔት ከእናታችን እጀምራለሁ። እናታችን ስሞትን በማስተዋወቅና ይህ ቦታ ምናልባት እኔ ያልጠራሁትና ያልጠቀስኩት የገዳሙ መጠሪያ የማዕረግ ስምም ካለው በመጥቀስ የሚችሉትን ያክል በመግለጽና በማስረዳት ለአድማጭ ተመልካቾቻችን እንዲያደርሱልን እና መልእክት እንዲያስተላልፉ እያሳሰብኩኝ ወደሚቀጥለው ጥያቄ ደግሞ እርስዎ ከገለጹ በኋላ ወደሚቀጥለው ጥያቄ እመጣለሁ ማለት ነው።
እሺ፣ በቅድሚያ ስሜን አስተዋውቃለሁ። ስሜ እማሆይ ወለተ ስላሴ እባላለሁ። ያው የስራ ድርሻዬ የመስቀል ክብራን እንጦንስ ኢየሱስ የእናቶች አንድነት ገዳም እመምኔት ነኝ። ያው እንግዲህ ያለውን ችግራችንን እናንተ ያለምንም ቀስቃሽ ያለምንም ተጠሪነት እግዚአብሔር ፈቅዶና እግዚአብሔር ወዶ ፈቅዶላችሁ ቦታው ላይ መጣችሁ። ያለምንም ጠሪ የእግዚአብሔር ፈቃድ ሆኖ መጣችሁ ይህንን የመሰለ ነገር አድርጋችሁልኛልናልና እሱ ክብር ምስጋና ይግባው፣ ክብር ምስጋና ይግባው። እናንተንም እድሜ ከጤና ጋር ይስጥልን። እዚህ በመቀጠል ያው እኛ ችግራችንን ለማስተላልፈው ነገር ቢኖረኝ ያለው የችግራችንን እናቶች ብዙ ነበርን። ነገር ግን ያው ያለንባትን ቦታም ስታዋት እቺ ጡጣ ግባር ቀና ብላችሁ ስታዩ ሰማይ፣ ዝቅ ብላችሁ ስታዩ ባህር፣ ሌላ የሚታይ ነገር አንዳችም ነገር የለም። አንዳችም በቂ ነገር እንኳን እንግዲህ ልጅ እግሩ ነው ያለ። እንደምታዩት ልጅ እግሮች ናቸው እናቶች ተንደፍድፈው መስራት ነው የሚፈልጉ፣ ግን የሚሰሩበት እንኳን በቂ ነገር የለንም እና በዚህም በአንድም በሌላም እያሉ የተወሰነ አንድ አራት እናቶች ወጠውብናል። ስለዚህ እንግዲህ እሱ ደግሞ ወዶም ፈቅዶ እግዚአብሔር ደግሞ እኛ አሁን ደግሞ ሀሳባችን ልክ ትናንትና እንዳጫወትኩ እዚያ ማዶች ትንሽ ቦታ አለች እንዳልኩ አሁን የተወሰኖች እናቶችም አሉ እዚያ ነው ያሉት። የተለያዩ ሽመናዎችን እንትን አስበይደናል። የተወሰኑም ደግሞ በጥበቦችንም እየተሰሩ ነው ያሉ። ሴንጀሮችም አሉን። ሴንጀሮች እንኳን በመብራት ከመብራት ጋር የተገናኘ ነው፣ እዚያው ላይ ነው የምናካሄደው። ግን እነዚህን የሽመና እቃዎችን እዚህ ለማንጣት ብንፈልግም ቦታ ስለሌለን ዝም ብለን አሁንም ነገ ማሳያችሁ ይሆናል አስቀምጠናቸዋል። የግድ የሆነ የራሱ የሆነ ቦታ ሊኖረው ይገባል። እዚህ ላይ የተለያዩ ሸማናዎችን ታስቀመጥን፣ ቦታውን አስቀምጠን የተለያዩ ሸማናዎችን ታስቀመጥን እናቶችን ደግሞ ማስፋፋት እንችላለን። ስለዚህ እንዲሁ እንግዲህ እግዚአብሔር ወዶና ፈቅዶ ወደ ቦታው ካመጣችሁ ዘንዳ ጓዳችንን አይታችሁ የጎደለውን ሞልታችሁ እንደምትሄዱና ድጋሜም በሚቀጥለው እንደምትቀጥሉል ሙሉ ተስፋ አለኝ። አሁንም አንዳንድ ነገሮችን ማሳያችሁ ነገር ይኖራሉ። እነዚህ አዳራሾችን ከሰራን በኋላ እቃዎችን ካስገባን በኋላ አስፈላጊ የሚሆኑትን እናቶችን እናስገባለን። ስራችንን እንቀጥላለን። ማንም ከፈተና ይወጣል። ቀጣይ ደግሞ ከሰው ሳንጠብቅ ራሳችን የምንችልበትን መንገድ ይስተካከላል ማለት ነው። በመቀጠል አሁን ደግሞ ይህ ወቅታዊ ያው የሀገሪቱን ሁኔታ ማንም ያውቃል። እኛ የምንተዳደረው በቱሪስት ነው። ሌላ የእርሻ ቦታም የለንም። እንደ ሌሎች እንደ ማንኛውም ወጣ ብሎ ሱቅ ምናምን የንግድ ቦታ የምንንቀሳቀስበትም ነገር የለንም። እዚችው በቱሪስት የምትሸጠዋን የምትሰራዋን እደ ጥበብ የተለያዩ እደ ጥበቦች አሉ። እዚህ መግቢያ ላይ እነሱን በመሸጥ በመለወጥ እና አንዳንድ ባለተስፋ እንዲያው በሚመጡት ነው የምንተዳደረው። እና ያው ማንም በሚያውቀው ዘንድሮ በገጠመው ሀገሪቷን በገጠማት ቀውስ እና ችግር አሁን ተቋርጦ ይገኛል። ነገር ግን እግዚአብሔርን ፍለጋ እስከመጣን ድረስና እሱ ክብር ይግባውና ለመድኃኔዓለም አያሳጣንም። ይሄው እየመጣችሁ እስከ ቤታችሁ ቆፍቁፋችሁ መጣችሁ እየጠየቃችሁን ነውና ክርስቲያን ተስፋ አይቆርጥም፣ ተስፋም አንቆርጥም። እሱም የከፈተውን ጎሮሮም ሳይከድነው አያድርም። ይህን ከእግዚአብሔርም ተስፋ ስላለን አሁንም ነገም አያሳጣንም። ስለዚህ እንግዲህ በውጭም በሀገር ውስጥም ያሉ እህቶቻችን ወንድሞቻችን እንዲሁም ትልቅ ትንሽ ሳይል እንደናንተ እንደዚህ አይቶ በተግባር መጥቶ አይቶም ሆነ በእናንተም መልእክትም ሆነ እርዳታውን እንዲቀጥልልን ስል በአክብሮት እጠይቃለሁ።
መልካም እናታችን፣ ለወደፊት እንግዲህ በዋናነት ሊሰሩ የታሰቡ መሰረተ ልማቶችን በአቅም እጥረትም ቆመውና ተጓጉለው እንዳሉ ገልጸውልናል። አሁን እንግዲህ እዚህ ቦታ ላይ በመጀመሪያ በመግቢያው ላይ እንዳሉት ወደ ላይ ሰማይ ወደ ታች ውሃ ባህር ነውና እንግዲህ እዚህ ቦታ ላይ ያው ሰው አስቦበት ካልመጣ እዚህ ቦታ ላይ ሊመጣ አይችልም እና እንደው ይሄንን ቦታው ላይ የሚከናወኑ መንፈሳዊ አገልግሎቶች የእናቶች አንድነት ገዳም እንደመሆኑ መጠን አገልጋይ አባቶችስ ሌሎች ተጨማሪ መነኮሳውያን ምን ያክል አሉ? በጥቅሉ እዚህ ቦታ ላይ ምን ያክል አገልጋይና ምን ያክል መነኮሳት ነው ያለው?
ያው እንግዲህ ቦታው ያው የእናቶች አንድነት ነው ተብሏል። ይሁንም እንጂ እናቶች ለቤተ ክርስቲያን አገልግሎት አይውሉም። የግድ አባቶች ለአገልግሎት መኖራቸው የግድ ነው እና ብዛት ዛሬ ላይ ያሉት ያው 8 አገልጋዮች ይገኛሉ ቦታው ላይ።
አባቶች?
አዎ።
እናቶችስ?
እናቶች 23።
መልካም። እሺ፣ እንግዲህ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ቦታው ላይ ያሉ መሰረታዊ ችግሮች ተገልጸውላችኋል። የምትችሉትን ድጋፍ ለማድረግ የቤተ ክርስቲያኑን አካውንት ማስቀምጥላችሁ ይሆናል። በራሱ በገዳሙ አካውንት ገቢ እያደረጋችሁ ስመ ክርስትናችሁን ለእኔ ደውላችሁ ብትነግሩኝ ወደ እናቶችና ወደ አባቶች ደርሶ በጸሎት እንድትታሰቡ ይደረጋል። እናቶቻችን እያሉ ያሉት ከልመና መንገድ መውጣት እንችላለን፣ ራሳችን ሰርተን ገዳማችንን ማስተዳደር እንችላለን። የሚያስፈልገን ግን መነሻና መንቀሳቀሻ ነው። ባለው ወቅታዊና ነባራዊ ሁኔታ የቱሪስት መስህብ የሆነችው ይቺ የቅርስ ባለቤት በዚህ ሰዓት መጥቶ የሚጎበኛትና የሚያያት ስለሌለ ሙሉ በሙሉ ገቢያቸው እንደቆመና እንደተቋረጠ፣ በዚህም ምክንያት እናቶች ቀስ እያሉ እየወጡና እየሾለኩ እየተቀነሱ እየተበተኑ እንደሆነ ነው መልእክቱ የሚያስረዳው። ስለዚህ እኛ ኦርቶዶክሳውያን ደግሞ እኛ በምንኖርበት አካባቢ ቤተ ክርስቲያን ምን እንዳላት፣ ምን እንደሚደረግ፣ ምን እንደሚያስፈልግ እናውቃለን። እዚህ ቦታ ላይ የሚሸጥ ሱቅ የለም፣ የሚከራይ ቤት የለም፣ ሸጠው የሚጠቀሙበት ደግሞ የገቢ ምንጭ የለም። ሰው እዚህ ቦታ ላይ ገዳሙና ገዳሙን ብቻ ብሎ አስቦ ተነስቶ ሲመጣ ነው የሚያገኘው። ሙዳይ መጽዋት ቢቀመጥ፣ የሚሸጥ እቃ ቢቀመጥ መምጫው በውሃ የታጠረ ስለሆነ እዚህ ቦታ ላይ ስራዬ፣ ነገሬ፣ አላማዬ ብሎ ሰው ካልመጣ ማግኘት አይቻልምና እናቶቻችንን ደግፈን፣ እናቶቻችንን ረድተን፣ አባቶቻችን ያስረከቡንን ታሪክ የታሪክ ተወቃሾች ሳይሆን የታሪክ አስረካቢዎች ሆነን ገዳማችንን ከነቅርስና ከነክብሯ ከነይዞታዋ ጠብቀን ገዳማውያን እናቶቻችንና አባቶቻችን በረከታቸው እንዲደርሰን በጸሎታቸው እንዲያስቡን በዓታቸውን ከፍተው ለልመናና ለስራ ሳይሰማሩ በበዓታቸው ሆነው በጸሎት ተግተው እኛም በረከት እንዲደርሰን ማድረግ የኔና የእናንተ ግዴታ ስለሆነ እንግዲህ መልእክቱ እስከ መጨረሻው ድረስ ቦታው ላይ የሚገኙ ታሪክ የሚያስረዱ ቅርሶችን በሙዚየም ቤትም ገብተን በማየት ወደ እናንተ እናደርስላችኋለን። እዚህ ቦታ ላይ በጣም በሚገርም ሁኔታ ስትመጡ ዙሪያውን በውሃ የተከበበ ነው። ትንሽዬ መንቀሳቀሻና መስተናዘሪያ የሌላት ደሴት ላይ ነው ገዳሙ የሚገኘው። ይሄንን ጥሪ ሰምታችሁ እርዳታ በማድረግ የበረከቱ ተካፋይ እንድትሆኑ መልእክቴን እያሳሰብኩኝ እናታችን በሚቀጥለው ቆይታችን ቦታውን ከሙዚየም ጋር ተያይዞ የሚያስረዱ እናቶች ስላሉ ቦታው ላይ ሊሰሩ የታሰቡ መሰረተ ልማቶችና ሌላ በአስቸኳይ የሚያስፈልግ መልእክት ስላለ እናታችን በሚቀጥለው ምንድን ነው የታሰበው እና እሱን ቢያብራሩልን።
መቀጠል ያው እኛ እንግዲህ ይችን የምታዋትን ደሴት ክረምት ውሃ ሙላት ላይ በየአመቱ በሰቆቃ ነው የምንኖረው። ሁሌም በሰቆቃ ነው። ያው በሱ ቸርነት ብቻ እሱን አምነን ስለወጣን በሱ ቸርነት ብቻ እንኖራለን እንጂ ከዚህ ካሁን ከ5 ከ6 አመት በኋላ ጀምሮ በጣም ክረምት ክረምት እየሞላ ዛፎችን በመጣል አፈሮችን በመሸርሸር በተለይ በተለይ ቤተክርስቲያኑና የተሌማ ተንጠልጥለው ይገኛሉ። ዛሬም ነገም ለማንኛውም ከዚህ በፊት ብዙ ሰዎች አይተውታል። ይሁን እንጂ ባህልና ቱሪዝም ከባህር ዳር ዩኒቨርሲቲ ጋራ በመነጋገር ፕሮፖዛል አውጥቶ ሰርቶ ስራውን እንዲጀመር አድርጓል። እግዚአብሔር ይመስገን አምና የተወሰነ ወደ 65 ሜትር ሰርተን ከርመን ነበረ። በማን እርዳታ? ያው ባህልና ቱሪዝም አሁንም የተወሰነ እንደዚሁ ለቀን ነበረ። በአቶ ጌጡ ተመስገን በስራውን በማየትና ፎቶዎችን ቀርጾ ለቀውልን ነበርና እነዚያ በጎ አድራጎት በለቀቁልን በዚያ ሞክረን ከረም። እግዚአብሔር ይመስገን ዘንድሮ ደግሞ ባህልና ቱሪዝም ያለውን አስተዋጽኦ አደረገ። ከ100 በላይ ሜትር ሰርተን እንገኛለን አሁን። ይሁን እንጂ ይቀጥላል። አለቀ እያልኩማ አይደለም፣ ገና ጅመራ ነው። ወደ 85 ባጆ ድንጋይ ነው ያስገባል። ይቀጥላል። አሁንም አፈር እንደገና በውስጥ መጠቅጠቂያ ስለሚያስፈልገው እንደገና ከ100 በላይ ቢያጆ አፈርም እንዲሁ ያስፈልገዋል። አፈሩን ገና አልጀመርንም፣ ገና አልጀመርንም። ለምን? ስለሚገድበን፣ የገንዘብ እጥረት ስለሚገድበን። አውቆ እንግዲህ ለፈተናም መልካም ነገር ሲሰራ ፈተና እንደሚያጋጥም ማንም ያውቀዋል። የሀገሪቱ ሁኔታ የገደበን እንጂ ህዝበ ክርስቲያን አንድ ሰው ሁለት ሰው መስራት ይችላል ይችን ቦታ እውነት ለመናገር። ነገር ግን እኛም ተሰቀቅን ለመናገር፣ ለመጣራት፣ ድረሱልን ለማለት። የሀገሪቱ ሁኔታ እንደዚህ የሆነ እግዚአብሔር በሱ በደሙ ዋጅቶ ያስቀመጣትን ቦታ እሱ ለሚያስተካክለው ብለን ወደ ኋላ እንዲፈጋ ብለናል።
መልካም። እናታችን ያስተላለፉትን መልእክት ግልጽ ለማድረግ ገዳሙ በአራቱም አቅጣጫ በውሃ ተከቦ ስለሆነ የሚገኘው፣ ደሴት ላይ ስለሆነ ያለው፣ ውሃው ሲበዛ፣ ውሃው ሲሞላ፣ ማዕበል ሲያናውጠው ውሃው ከዳርና ከዳር እርስ በርሱ እየተጋጨ መሬቱን እየቦረቦረ ደሴቷን እያጠበባት ገዳሙን ወይም ቤተ ክርስቲያንና ቤተልሔም ያለበትን ቦታ አደጋ ላይ እንዲደርስ ስላደረገው ዙሪያውን በድንጋይና በግንብ በአርማታ ማለት ነው። ዙሪያውን እየዞርን እናሳያቸዋለን። በድንጋይና በግንብ እየተገነባ ልክ ማዕበል የሚያናውጠው ውሃ መጥቶ ከግንቡ ጋር እየተጋጨ እንዲመለስ ለማድረግ እናም ይሄንን ዙሪያውን ጋቢዮን በሚባል ማቴሪያል ስርዓቱን በጠበቀ መንገድ ገዳማውያኑ ይሄንን ዙሪያውን ገዳሙን ገድበን ከውሃ ገዳሙን እንታደግ፣ እርዱን፣ አግዙን የሚል መልእክትና ጥሪ ነው የቀረበላችሁ። ይሄ ቅርስ እንግዲህ እኛ ብቻ አይደለንም ቀርቶ ዓለም የሚያደንቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሉኝ ከምትላቸው ቅርሶች መካከል ከነ አክሱም፣ ከነ ቅዱስ ላሊበላ፣ ከነ ይምርሃነ ክርስቶስ፣ ከተለያዩ ኢትዮጵያ ላይ ካሉ በዩኔስኮ ተመዝግበው ከሚገኙ የቤተ ክርስቲያናችን ይዞታዎች መካከል ጣና ገዳማቶች፣ ጣና ላይ ያሉ ደሴቶቻችን ለኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ ኩራታችን ነው እና ይሄንን የመጠበቅ ኃላፊነትና ግዴታ ስላለብን ሁላችሁም የምትችሉትን በጻድቁ አባታችን በአቡነ ዘዮሐንስ ስም ጥሪያችንንና መልእክታችንን እናስተላልፍላችኋለን። በረከት እንድታገኙ፣ እውነቴን ነው የምላችሁ፣ በጸሎት እንድትታሰቡ፣ የእናቶቻችን የአባቶቻችን በረከት እንዲደርሳችሁ እዚህ ቦታ ላይ ያለው ጸሎት ብቻ ነው። 24 ሰዓት ስብሐተ እግዚአብሔር የማይቋረጥበት፣ እናቶቻችን አባቶቻችን ተግተው ከእግዚአብሔር ጋር የሚነጋገሩበት፣ ወደ ፈለጉት ቦታ እንኳ ወጥተው ለመሄድ እዚህ ቦታ ላይ ቦታው አይጋብዝም። ምክንያቱም በዓታቸውን ለቀው የሚሄዱበት ደርሼ ልምጣበት የሚባል ቦታ ስላልሆነ ማለት ነው። ዙሪያውን በውሃ የተከበበ ሁል ጊዜ ከእግዚአብሔር ጋር የሚነጋገሩበት ቦታ ነውና በረከት እንድታገኙ መልእክታችንን በማስተላለፍ ምናልባት እንግዲህ ከመነኮሳቱ መልእክት የሚያስተላልፉ እናቶች ካሉ ሁሉንም ለመጠየቅ እሞክራለሁ። አካውንትና ስልክ ቁጥር ከዚሁ ከገዳሙ በመውሰድ እንለጥፍላችኋለን እዛው ቪዲዮ ላይ። በቃል ደግሞ እናቴ መግለጽ የሚችሉ ከሆነ በቃልም ቢያስቀምጡት ደስ ይለኛል።
ያው የገዳሙ አካውንት እና ስልክ ቁጥሩን ለመግለጽ 10,000 16 70 07 66።
ይድገሙት።
ደግመዋለሁ። 10,000 16 70 07 66። ይኸው ስልክ ቁጥራችንም 09 13 36 20 24። ድጋሜ ስልክ ቁጥር 09 13 36 19 19 94። በእንዲህ በእነዚህ ብትደውሉልን በበለጠ ደግሞ መረጃውን ማግኘት ትችላላችሁ።
እሺ፣ በተቀመጠላችሁ አካውንት በማስገባት በተቀመጠላችሁ ስልክ ቁጥር በመደወል ለእናቶቻችን ማሳወቅ ትችላላችሁ፣ ለእኛም ማሳወቅ ትችላላችሁ። በበለጠ ደግሞ የገዳሙን አካውንት ከታች ከቪዲዮ ስር ላይ እለጥፍላችኋለሁ ማለት ነው፣ አስቀምጥላችኋለሁ ከነ ገዳሙ ስም ማለት ነው። በዛ ላይ እያስገባችሁ ደረሰኙን እዚህ ቦታ ላይ ኔትወርክና connection ስለሌለ ወደ እኔ በቴሌግራም ብትልኩልኝ ስመ ክርስትናችሁን ጨምራችሁ ብትልኩ ለአባቶችና ለእናቶች እንዲደርስ እናደርጋለን ማለት ነው። እንግዲህ እናቶችን ምናልባት አንዳንድ የሚያስተላልፉት መልእክት ካለ ጥያቄ የማደርግ ይሆናል። ወደ እነሱ ነው የምሄደው። እዚሁ ገዳም ላይ ነው የሚኖሩት?
አዎ።
መልካም። እሺ፣ እንግዲህ በዓሉን እንዴት ለማክበር ነው ያሰቡት?
በዓሉን እንደ በዓሉ እናከብራለን። መቼም በእናንተ ላይ በሀገር ላይ እናከብራለን። እግዚአብሔር መቼም የሰጠንን ጸጋ መቼም ይዘን እሱ ያስቀመጠንን ቦታ እንጠብቃለን።
መልካም እናቴ፣ ረጅም እድሜ ከሙሉ ጤና ጋር ያድልልኝ። በዓሉ የሰላም የፍቅር የደስታ ይሁንላችሁ። እናታችን እንኳን አደረሳችሁ።
አብሮ አደረሰን።
እንዴት ነው ጾሙ ስግደቱ የበረታችሁ ነው?
ጥሩ ነው።
እንዴት ነው እዚህ ቦታ ላይ ለወደፊት እንግዲህ ምን ምን ቢሟላ ነው እዚህ ቦታ ያለውን ችግር መፍትሄ ይሆናል ብላችሁ ያሰባችሁት?
ያው እኛ ብዙ ጊዜ ስራ መስራት እንፈልጋለን፣ ግን የተሟላ የእደ ጥበብ እንትን የለንም። እደ ጥበብ የምንሰራበት ማለት ነው። የሸማ እቃ የለንም።
እውቀቱም ሙያው አላችሁ።
አዎ።
መልካም። እሺ እናታችን ይህንን እኛም የሚያስፈልገውን ነገር ለማሟላት በጻድቁ ስም ቃል እንገባለን። መላው ኦርቶዶክሳውያን ደግሞ ይሄንን ያደርጉታል። እናታችን እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓልን እንዴት ነው ለማክበር ያሰባችሁት?
ያው እንግዲህ እናንተን በሚልክልን እናንተ በምታደርጉ ላይ እንውላለን። ከዚህ ከቦታው ላይ ሆነን።
መልካም። በዓሉ የሰላም የፍቅር የደስታ ይሁንላችሁ። እንኳን አደረሳችሁ እናት። እንዴት ነው ጾም ስግደት እየበረታችሁ ነው?
ደህና ነው፣ እግዚአብሔር ይመስገን።
የሚያስተላልፉት መልእክት ካለ እስቲ ለበዓሉም ለቦታውም አስፈላጊ የሆነ ነገር ሰዎች ምን ማድረግ አለባቸው?
ያው በጎ አድራጎት እንዲያደርጉልን ነው። ያው ጣናውን ዙሪያ ጣና ስለሆነ ያው በጎ አድራጎት እንዲያደርጉልን ነው።
መልካም። እሺ፣ በዓሉ የደስታ ይሆንላችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንዴት ነው ጾም ስግደት እየበረታችሁ ነው?
ከእግዚአብሔር ጋር።
መልካም። እሺ፣ በዓሉን እንዴት ለማክበር ተዘጋጅታችኋል?
እንግዲህ በእናንተ እርዳታ ግን እናንተ ያደረጋችሁልን እናመሰግናለን ብለን አንገልጸውም፣ ቃላት የለንም። ከእግዚአብሔር አገኙ።
መልካም። እሺ፣ እናመሰግናለን። እንኳን አደረሱት እናቴ። ጾም ስግደት እንዴት ነው? እየበረታችሁ ነው?
እግዚአብሔር ይመስገን።
የገዳም ኑሮ የገዳም ህይወት እንዴት ነው? ምን ይመስላል?
የገዳም ኑሮ በጣም ሸጋ ኑሮ ነው።
መልካም። እሺ እናቴ እንኳን አደረሱት።
እንኳን አብሮ አደረሰ።
በዓሉን እንዴት ለማክበር ተዘጋጅታችኋል?
እንግዲህ በፈጣሪ ቸርነት በእናንተ ጠያቂነት።
ለወደፊት ሰዎች ለዚህ ቦታ ምን ምን ማድረግ አለባቸው? ምን ያስፈልጋል? እናታችን ከገለጹት የበለጠ እንደው ተጨማሪ ነገር ካለ ቢያብራሩልን።
እናታችን ተናግረውታል ያለው ሁሉ ነገር፣ ግን አንድ ነገር ተስቷቸው ይመስለኛል። ወፍጮ ከተማ እየቋጠርን እየወሰድን ነው። እዚህ በጀልባው እየወሰድን የምናስፈጭ ሞተር ወፍጮ።
ወፍጮ የላችሁም?
አዎ።
እዚሁ ገዳሙ ላይ?
ገዳሙ እዚያ ዳር ታለው መሬት ላይም የሚመቸው ላይ ሁሉ።
መልካም። እሺ እናታችን እንግዲህ ከዚህ በጀልባ አጓጉዘው ባህር ዳር ከተማ ሄደው ለመነኮሳቱ ቀለብ የሚሆን ለዳቢም ቢሆን የሚያስፈጩበት ወፍጮ ስለሌላቸው እንግዲህ እዛ ድረስ ሄደው እንደሚያስፈጩ ነው የገለጹልንና ይሄም እግዚአብሔር ለረዳው እግዚአብሔር ለፈቀደለት እግዚአብሔር የፈቀደለት ነው የእግዚአብሔርን ቤት የሚሰራውና እግዚአብሔር የፈቀደለት ሰው አንድ ሰው መግዛት ስለሚችል እዚህ ቦታ ላይ ያው የነዳጅ ወፍጮ እንደሚያስፈልግ መልእክት ተላልፏል ማለት ነው። በመላው ዓለም በሀገር ውስጥና ከሀገር ውጭ የምትገኙ ኦርቶዶክሳውያን ይሄንን ታሳቢ በማድረግ የምትችሉትን እጃችሁን በመዘርጋት በረከት እንድታገኙ ለልጅ ልጅ የሚሆን ቅርስ እና ስም ነውና የምትችሉትን በማድረግ መልእክቱ በዚህ መልኩ ጥሪ ቀርቦላቸዋል ማለት ነው። እናታችን አመሰግናለሁ። እንኳን አደረሳችሁ እናት።
እንኳን አብሮ አደረሰን።
ጾም ጸሎት እንዴት ነው?
በእግዚአብሔር ቸርነት።
እንደው ለሴት ልጅ ገዳማዊ ሕይወትና ገዳማዊ ኑሮ ምን ይመስላል?
እንግዲህ በልጅነት ምናኔ ጣፋጭ ነው፣ በጣም አሪፍ ነው ለገባው ሰው። ይኸው እንግዲህ ሁሉንም እናቶች ተናግረውት ስለሆነ ፈተናውን ታግሰን በቤቱ መኖር ከቻልን የመጨረሻውን ሕይወት እንወርሳለን። በሱ መኖር ለእኛ መልካም ነው።
ይህንን ሚዲያ ለሚከታተሉና በዓለም ለሚኖሩ ዓለማዊ ሕይወታቸው አለቅ ብሏቸው ማለት በልጅ በትዳር በምን ላሉ ሰዎች በምን አይነት መንገድ በረከት ማግኘትና መካፈል እንደሚችሉ መልእክት ቢያስተላልፉልኝ። ለምሳሌ ዓለም ላይ ለሚኖሩ እህቶች፣ ወንድሞች ይህንን መልእክት ለሚከታተሉ ለሚያዩ ከገዳማውያኑ በረከት ለማግኘት ዓለም ላይ ያሉ ሰዎች በምን አይነት መንገድ በረከት ለማግኘት መሳተፍ አለባቸው?
እንግዲህ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ ሁሉም በተቻለው በሀገር ውስጥም ሆነ በሀገር ውጭ ከሀገር ውጭ ያሉት ህዝበ ክርስቲያኖች ይህንን አይተው ተረድተው ያላቸውን በጎ አድራጎታቸውን አድርገው እኛም በምንችለው በቤት ውስጥ ካለን ድረስ በጸሎተ ማርያም እያሰብናቸው ያላቸውን ቢያግዙን በረከት ያገኛሉ ብዬ አስባለሁ።
መልካም እሺ። እንደው በዚሁ አጋጣሚ እዚህ ቦታ ላይ በታሪክም ሆነ ወይ እናንተ እዚህ ላይ መጥታችሁ እንደ ገዳም ሕይወት መኖር ከጀመራችሁ ጊዜና ሰዓት ጀምሮ ወይ በታሪክም ቢሆን ምን አይነት ገቢረ ተአምራት የሚፈጸምበት ቦታ ነው ብሎ መናገር ይቻላል? ይሄ ቦታ ከጸሎቱ ባሻገር ከጸሎቱ በረከት ባሻገር ሰዎች ገዳም ላይ ሲሄዱ በጸበል ይድናሉ፣ በእምነት ይድናሉ፣ በቃል ኪዳን ይድናሉና እንደው ምናልባት በታሪክ የሰሙት ነገር ወይም ያዩት ነገር ካለ።
የወዚህ ቦታ ላይ ብዙ ታምራቶች አሉ፣ በቃላት የማንገልጻቸው ብዙ ገብረ ታምራት የተደረጉ ነገሮች አሉ። ከአሁን በፊትም የቆዩት በታሪክ ሲነግሩን፣ አሁንም እኛ የምናያቸው ብዙ ታምራቶች አሉ። ያው ያለውን የቦታውን ታላቅነት ለማየት ለመረዳት ቦታው ድረስ መጥተው አይተው የቦታውን ቃል ኪዳን ተረድተው በረከት ቢያገኙ የበለጠ ደግሞ ይረዳሉ።
መልካም እሺ እናቴ፣ ቃለ ሕይወት ያሰማልኝ፣ ረጅም እድሜ ከሙሉ ጤንነት ጋር ያድልልኝ። በዓሉ የፍቅር የደስታ የሰላም የአንድነት የህብረት በዓል ይሁንላችሁ።
አሜን ለሁላችን።
እሺ እማሆይ እንኳን አደረሱት።
እንኳን አብሮ አደረሰ።
እንዴት ነው የገዳም ህይወት፣ ጾም፣ ጸሎት እንዴት እየበረታችሁ ነው?
እግዚአብሔር ይመስገን ጥሩ ነው።
በዓልን በምን ሁኔታ ለማክበር ተዘጋጅታችኋል?
በእግዚአብሔር ቸርነት በእናንተ አሳሳቢነት አነሳስቶ ስላመጣችሁ እንደናንተ አይነት ስለሚረዳን በሰላም።
መልካም እሺ። በዓሉ የፍቅር የደስታ የአንድነት ይሁንላችሁ። እኛንም በጸሎት አስቡን። በረከት ለማግኘት ይህንን በዓል ጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ስለሆነ ብዙም አይደለም፣ ከስጦታ የሚቆጠር አይደለም። ትንሿን አብዝቶ የሚመግብ ጌታ ሁሉን ማድረግ ስለሚችል ያው በዓሉ ላይ ተገኝተን ከእናንተ በረከት ስላገኘን ደስ ብሎናል። በዓሉ የደስታ የፍቅር፣ የሰላም፣ የአንድነት፣ የህብረት እንዲሆን እንመኛለን። እናንተም በጸሎታችሁ በህይወት ያሉትን በህይወተ ስጋ በህይወት የሌሉትን ደግሞ በነፍሳቸው በሰላም እንድታርፍ በጸሎት እንድታስቡልን መልእክት ማስተላለፍ እንወዳለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ሁላችሁም ይህ መልእክት ለብዙዎች እንዲደርስ share፣ like፣ subscribe በማድረግ ሀሳብ አስተያየታችሁን በ comment በመጻፍ እንድታሳውቁን እንፈልጋለን። እንግዲህ ይህንን አልባሳቱን የገዙ ስመ ክርስትና ለእናቶች አስረክባለሁ። ይችን በጸሎት እንዲያስቡልኝ ቀሚሱን የገዛችው እና 1000 ብር ለእኔ በጥሬው የሰጠችኝ ብር አለ፣ እሱንም አስረክባለሁ። ሌላኛው ደግሞ እንግዲህ ነገ ጾም መፍቻ የሚሆን በሬ፣ የተለያዩ አስቤዛዎችን የምንገዛቸው እቃዎች ይኖራሉ። ነገ ከእናንተ ጋር ወደ ገበያ እንወጣለን። ግን ቦታውን ሳያውቁ እኔ የምሰራቸውን ስራዎች በተለያየ ቪዲዮ የሚያዩ እህቶች ወንድሞቼ፣ በሀገር ውስጥና ከሀገር ውጭ ያሉ በርታ፣ አይዞህ፣ እንደዚህ የተቸገሩ ቦታዎችን በቪዲዮ እያመጣህ ለእኛ ብታደርሰን እኛም በረከት እናገኛለን፣ በጸሎት እንታሰባለን እያሉ የሚደግፉ ብዙ እህቶች ወንድሞች አሉና እነሱን ደግሞ ስመ ክርስትና ዘርዘር አድርጌ የራሴን ጨምሬ የምሰጣችሁ ይሆናል። እናቴ የመጨረሻ የሚያስተላልፉት መልእክት ካለ በዚህ ቆይታችን እድሉን ልስጣችሁ።
እንግዲህ ማንም ቢመኘው አለ እሱ ፈቃድ፣ አለ ፈቃደ እግዚአብሔር እንኳንም ቦታው ላይ መጦ ውሎ ማደር ቀርቶ ለደቂቃም እንኳን ቦታውን ሊረግጠው አይችልም። ያለ እሱ ፈቃድ፣ ያለ ጻድቁ ፈቃድ፣ ያለ እግዚአብሔር ፈቃድ። እናንተ ደግሞ ወዶ ፈቅዶ ያለምንም ተነሳሽነት ያለምንም መልእክት እናንተው አንኳኩታችሁ መጣችሁ ጠይቃችሁናልና መድኃኔዓለም በሰማይ ቤት ይጻፍላችሁ፣ እግዚአብሔር ይስጥልን። እኔ ቃላት ያጥረኛል፣ እውነት ለመናገር ቃላት ያጥረኛል። ምናልባት የማስተላልፈው ነገር ቢኖረኝ እኔ ሳልጠቅሳቸው የቀሩ እናቶች የጠቀሷቸው እና ደግሞም እኔ ያነሳኋቸውን አሁንም እስራ ላይ እንዲውሉ እኛም በተስፋ ብቻ ሳይሆን በተግባር ሁልጊዜም በሰጡን ሳንል ራሳችን የምንችልበትን ከልመና የምንወጣበትን መንገድ እናንተም እርዱን፣ እኛም እንበርታ። ተጠቅሶ አያልቅም ችግራችን፣ ጓዳችን ተጠቅሶ አያልቅም። ነገር ግን ይሞላል፣ ጓዳችን እንደሚሞላ ተስፋ አለኝ፣ ተስፋ አለኝ በእግዚአብሔር ኃይል፣ በእናንተ ኃይል ከእግዚአብሔር ጋር። እና ይኸው እናቶችን ቅድም ገልጸውታል። እኔ ረስቼ ያለፍኩትን ነገር እህሉ ከባህር ዳር ይገዛል፣ ይገባል። እዚህ ከገባ በኋላ ይበጠራል፣ ይነፈስና እንደገና ድጋሚ አሁንም ይወጣል ለመፈጨት። ተፈጭቶ ደግሞ ይገባል። ስንት ጊዜ ነው የሚወጣ የሚገባው? ይህ በጣም በቃ ይሄም አንዱ ትልቅ ተጽዕኖ አድርጎባቸዋል እናቶች፣ በጣም ትልቅ ተጽዕኖ። ይሄም አንዱ ትልቁ ችግራችን ነው። ሁለተኛ እነዚህ ማሽን ቆይ በእንትን አሳያቸዋለሁኝ አሉ ማሽን ስራዎች። እነሱ ደግሞ ማዳበሪያ በማጣት አሁን 5 ወር 6 ወር ሆኗቸዋል ተቆሙ። የእነሱን ማዳበሪያም ከዚያም ከሌለበትም ቦታ እናንተ ለሁሉም ነገር ቅርብ ስለሆናችሁ ጠይቃችሁ እሱንም ቢሆን ብታደርሱልን እኛ ቀጣይ ህይወታችን መልካም ይሆናል ብዬ አስባለሁ።
ያስተላልፉትን መልእክት ተግባራዊ እንዲሆን በስራ ላይ እንዲውል እናደርጋለን። እግዚአብሔር ወዶና ፈቅዶ መጥተናል። እግዚአብሔር ቢረዳንና እግዚአብሔር ፈቃዱ ቢሆን ደግሞ ብዙ ነገሮች አሁን የተላለፉት መልእክቶችና ከዛም በላይ ይደረጋል ብለን እናምናለን፣ ተስፋም እናደርጋለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ እንግዲህ ገዳም ላይ ያሉ እናቶች ብዙ መናገርም አይፈልጉም፣ ብዙ ማውራትም ብዙ መናገርም አይችሉበትም። ንግግራቸው ጸሎትና ጸሎት ብቻ ነው። እንግዲህ መልእክቱን ሀሳቡን ተረድታችሁ ብዙ በመናገር ሳይሆን ለጠቢብ አንድ ቃል በቂ ስለሆነ የመጀመሪያዊቷን ጥሪ ብቻ ገዳሙን እንታደግ፣ እናቶቻችን በገዳሙ ጸንተው እንዲኖሩ እናድርግ፣ እናቶቻችን እንዳይበተኑ ሾልከው የሄዱትንም ወደ ገዳሙ እንመልስ የሚለው መልእክት ብቻ ገንቢ ስለሆነ የምትችሉትን ነገር እንድታደርጉ፣ በቀጣይም ደግሞ ቦታው ላይ ያሉትን የምታደርጓቸውን አስተዋጽኦና ገንዘባችሁ ምን ላይ እንዳረፈ በቦታው ላይ በድጋሚ ተገኝተን የምስጋና ቪዲዮ የምንሰራላችሁ ይሆናል በቅርብ ጊዜ ማለት ነው። እንግዲህ ከአገር አይገድበውም፣ ክልል አይገድበውም። በረከት ለማግኘት የትም ቦታ ሆናችሁ ገንዘባችሁን በባንክ አካውንት ብታስገቡ የበረከቱ ተሳታፊ መሆን ትችላላችሁ ማለት ነው። እግዚአብሔር ደግሞ ልብና ኩላሊትን የሚመረምር አምላክ ባላችሁበት በረከቱ የአባቶች ጸሎት እንዲደርሳችሁ ያደርጋል ማለት ነው። እግዚአብሔር የአባቶቻችንን ልመና የአባቶቻችንን ጸሎት ሰምቶ የልባችሁ መሻት ቦታው ላይ መምጣት ባትችሉም የልባችሁ መሻት ባላችሁበት ሆኖ በሚጸለየው ጸሎት ይደርሳችኋል ማለት ነውና እንግዲህ ለዛሬ ወይም ደግሞ ለአሁን የነበረን ቆይታ እዚህ ጋ ይበቃል። ቀሪ ስራዎችን ደግሞ እየተዘዋወርን እያየን እናቀርብላችኋለን። አነሳስቶ ያስጀመረን አስጀምሮ የሚያስፈጸመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መልእክቱ ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ እንድትተባበሩን እየጠየቅን እንግዲህ ይሄንን ያመጣነውን እቃ ያው እናንተ እንደሚሆን አድርጋችሁ ተከፋፈሉ። ይሄንን ለማድረግ ያገዛችሁት እህት ወንድሞች፣ በስም ያልጠራኋችሁ ያልጠቀሰዋችሁ ሁሉ ስማቸው እንዲጠራም ስለማይፈልጉ በበጎ ምግባር ብቻ በምግባረ ሰናይ የሚያግዙ የሚረዱ ብዙ እህቶች ስላሉ እነዛንም እንግዲህ ለእናቶች ለአባቶች ስመ ክርስትናችሁ እንዲደርስ አደርጋለሁ ማለት ነው። እግዚአብሔር የሁላችሁንም የልቦናችሁን መሻት እንዲፈጽምላችሁ መልካሙን ምኞት ተመኘሁ። ሰላም ቆዩ። ሰላም በመላው ዓለም የምትገኙ ኦርቶዶክሳውያን፣ እንግዲህ አሁን ደግሞ የምንገባበት ሙዚየም ቤት ነው። ሙዚየም ቤት ውስጥ ደግሞ ያሉትን ቅርሶች እናቶቻችን ያው ቦታው ላይ ገለጻ የማድረግና የማስጎብኘት የማስተርጎም የማስረዳት ልምድ ያላቸው እናቶች መነኮሳት በዛው በገዳሙ ውስጥ ያሉትን ቅርሶች ያስረዱናል፣ ያሳዩናል ማለት ነው። እስከ መጨረሻው ድረስ እንድትከታተሉ መልእክታችንን እያስተላለፍን በቀጥታ ወደ ውስጥ እንገባለን ማለት ነው። እንግዲህ ከመጀመሪያ ጀምሮ እናታችን እያስረዱን ገለጻ እያደርጉልን እንቆያለን ማለት ነው። እስከ መርሃ ግብራችን ፍጻሜ ድረስ እንድትከታተሉን በአክብሮት እንጋብዛለን። ወደ እናቶቻችን።
አሁን ያላችሁበት የመስቀል ክብረ የጣና ሐይቅ እንጦንስ ኢየሱስ የእናቶች አንድነት ገዳም ይባላል። ገዳሙ የተመሰረተው በ13 14ኛው መቶ ክፍለ ዘመን በንጉሥ አምደ ጽዮን ዘመነ መንግስት ኢትዮጵያዊ ጻዲቅ አቡነ ዘዮሐንስ መሰረቱት። ጻዲቁ አቡነ ዘዮሐንስ ከእናታቸው ሶፊያና ከአባታቸው ዘካርያስ ልዩ ስሟ መራቤቴ ተብሎ በሚጠራ በሰሜን ሸዋ ክፍለ ሀገር ተወለዱ። ጻዲቁ አቡነ ዘዮሐንስ በአባታቸው ቤት ለ25 ዓመታት፣ ለ25 ዓመት በመላላክ፣ ለ20 ዓመት በመዛወር፣ ለ35 ዓመታት በክብራን ደሴት በመኖር በ15ኛው መቶ ክፍለ ዘመን በ105 ዓመታቸው ሐምሌ 24 ቀን አርፈዋል። ከዚህ በመቀጠል የምትመለከቷቸው ጥንታዊ የቤተ ክርስቲያን እቃዎችና ስነ ስዕሎች ናቸው። 700 ዓመታትን ያክል አስቆጥረዋል። የመጀመሪያው ስነ ስዕል ሄሮዳዲያ መጥምቀ መለኮት ቅዱስ ዮሐንስን በሄሮድስ እጅ እያስቆረጠችው መሆኑን ያሳያል። ቀጥሎ የሚታየው ስነ ስዕል አጋዕዝተ ዓለም ስላሶች ወደ አብርሃም ቤት እየገቡና አብርሃም ወደ ቤቱ እያስገባቸው መሆኑን ያሳያል። ቀጥሎ የሚታየው ስነ ስዕል የወላዲት አምላክ ማርያም ስነ ስዕል ነው። እነዚህ የሚታዩት ጽናዎች ናቸው። ጥንታውያን አባቶች በቤተ ክርስቲያን ቅዳሴ በሚቀድሱበትና ኪዳን በሚያደርሱበት ሰዓት ለማዕጠንት ማጠኛነት ይጠቀሙባቸው ነበር። እነዚህ የሚታዩት የቆዳ ማህደሮች ናቸው። ጥንታውያን አባቶች ለመጽሐፍ መያዣነት ይጠቀሙባቸው ነበር። ይህ የሚታየው ጥንታውያን አባቶች ኪዳን የሚያደርሱበት ጥንታዊ የእንጨት መስቀል ነው። ይህ የሚታየው ከነሐስ የተሰራ ኩስኩስ ነው። ለጸበል መቀበያና መያዣነት ይጠቀሙበት ነበር።
ይህ የሚታየው ጽዋ ነው። ለስጋ ወደሙ መፈተቻ ይጠቀሙበት ነበር። እነዚህ የሚታዩት ጥንታዊ የብራና መጻሕፍት ናቸው። 700 ዓመታትን ያክል አስቆጥረዋል። ስሪታቸው ከፍየል ቆዳ ነው። እነዚህ እያረጁና እየደበዘዙ ሲሄዱ እነዚህ በአዲስ የተተኩ ናቸው። የተጻፉት በግዕዝ ቋንቋ ነው። ይህ የሚታየው መቅረዝ ነው። ለመብራትነት ይጠቀሙበት ነበር። ይህ የሚታየው በአክሱም ጽዮን ቅርጽ የተሰራ ጥንታዊ የብር መስቀል ነው። ይህ የሚታየው የናዝሬቱ የኢየሱስ ክርስቶስ ምስል ነው። የተሰራው ከእብነ በረድ ነው። ያበረከቱት ንጉሥ አምደ ጽዮን ናቸው። እነዚህ የተገነቡት ከስንዴ ዱቄትና ከሰጎን እንቁላል ነው። በወቅቱ እነዚህ ታድሰዋል። እነዚህ ከአንድ ወጥ እንጨት የተሰሩ ጥንታዊ ገንዳዎች ናቸው። ለጠላ መጥመቂያነት ይጠቀሙባቸው ነበር። እነዚያ ከአንድ ወጥ እንጨት የተሰሩ አትሮንሶች ናቸው። ለመጽሐፍ ማንበቢያነት ይጠቀሙባቸው ነበር። ቀጥሎ የሚታየው የነገስታት ዙፋናቸው ንጉሥ አምደ ጽዮን ያበረከቱት የአልጋው ሸንኮር ወይም እግር ይባላል። እነዚህ የሚታዩት የተለያዩ የእንስሳት ቆዳ አልባሳት ናቸው። የመጀመሪያው ቆዳ የአጋዘን ቆዳ ነው። ሁለተኛው የፍየል ቆዳ ነው። ሶስተኛው የከብት ቆዳ ነው። አራተኛው ከሱፍ የተሰራ ካባ ነው። ጥንታውያን መናንያን ለልብስነት ይጠቀሙባቸው ነበረ። ቀጥሎ የሚታየው ንጉሥ አምደ ጽዮን ያበረከቱት ጎራዴ ነው። ይህ የሚታየው የዘንዶ ቆዳ ነው። ከዛሬ 20 ዓመታት በፊት በዚህ ገዳም ውስጥ ዶሮ በማርባት እናቱ ሲተዳደሩ ዶሮችን እየበላ ሲያስቸግር መነኮሳት ገለውታል። ጥያቄ ካላችሁ መጠየቅ ትችላላችሁ። የገዳሙ አጭር ታሪክ 50 ብር ይሸጣል። ስዕሉም እንዲሁ ገድለ እንጦንስም አለ።
ቅርብ ሰዓት ነው ወይ ቀደሞ በነበሩ ቅዱሳን አባቶች ነው ወይስ ገዳሙን ተረክበው ሲኖሩና ሲያገለግሉ በነበሩ መነኮሳውያን ነው የተገደለ?
ይህኛው የቅርብ ዘንዶ ነው። በቅርብ ሰዓት ነው የተገደለ። በእርግጥ የሁለት ዘንዶ ታሪክ አለ። ይህኛው የቅርብ ሰዓት ዘንዶ ነው። በዚህ በገዳማት በእናቶች ገዳም ውስጥ ላይ ዶሮ በማርባት ሲተዳደሩ ዶሮችን እየበላ ሲያስቸግር መነኮሳት ናቸው የገደሉት። የመጀመሪያው ዘንዶ ግን አባታችን ገና ከዚህ ደሴት ሳይገቡ እዚያ ከኢየሩሳሌም ኢትዮጵያ፣ ከኢትዮጵያ ኢየሩሳሌም በደመና እየተጫኑ በሚያስተምሩበት ሰዓት ከዚያ ተመልሰው ከኢየሩሳሌም በደመና ተጭነው ሮቢት ባታ ከምትባል ቦታ ለእንግድነት ሲያርፉ ዘገብርኤልና መስቀል ክብራ ከሚባሉ ለእንግድነት አረፉ። በዚያን ሰዓት ለእንግድነት ሲያርፉ የእግዚአብሔር መልአክ ቅዱስ ገብርኤል መጥቶ ያንተ ቦታ ክፍልህ ይች ደሴት ናት፣ ያች ደሴት ናት ብሎ ሲያመለክተው ጻድቁ አቡነ ዘዮሐንስ በእውነት ከዛች ደሴት ላይ የሚኖር ሰው አለን ብሎ ሲጠይቃቸው እኛ አሳ ልናጠምድ ስንሄድ ሲመሽብን እናድራለን፣ ከቦታው ላይ ግን የሚኖሩ ሲመጡ ጻድቁ አቡነ ዘዮሐንስ ግን በመንፈስ ቅዱስ ጸጋ ቀድመዋቸው ከዚህ ደሴት ላይ ተገኙ። ከዚያ በኋላ ነው የደረሱት መስቀል ክብራና ዘገብርኤል። ከዚያ በኋላ አቡነ ዘዮሐንስ ክብራን ደሴት ላይ ገቡና 14 ቀን ሱባኤ ገቡ። በዚህ አካባቢ የሚኖሩ ህዝቦች አምልኮታቸው ዘንዶ ነበር፣ አምልኮተ እግዚአብሔር አያውቁም። ከዚያ በኋላ ጻድቁ አቡነ ዘዮሐንስ 14 ቀን ሱባኤ ገብተው በሱባኤው መጨረሻ ላይ በመስቀል አማተው ያን ዘንዶ ገለውታል። በ13 13ኛው መቶ ክፍለ ዘመን ማለት ነው። ከዚያ በኋላ ህዝቦችን አጥምቀው ወደ አምልኮተ እግዚአብሔር ቀይረዋቸዋል። ከጥቂት ቀን በኋላ ዘገብርኤልና መስቀል ክብራ እኒያን አባቶች ሂደን እንጠይቃቸው ሙተው እንደሆነም በህይወት እንዳሉም ብለው ሲመጡ ጻድቁ አቡነ ዘዮሐንስ ተሰውረዋቸው ነበር። ከብዙ ፍለጋ በኋላ ግን ተገለጹላቸውና ወንጌልን እየሰበኩና እያስተማሯቸው ከቆዩ በኋላ ዘገብርኤልና መስቀል ክብራ ልቦናቸው ዓለምን እየጠላ መጣና እነሱም በምናኔ በዚሁ ቀሩ። በዚህ ሲቀሩ አባታችን አቡነ ዘዮሐንስ እናቶችና አባቶች ከአንድ ቦታ ከአንድ ገዳም መኖር አያስፈልጋቸውም ሲሉ ዘገብርኤልን ከአባቶች ገዳም አስቀመጧቸውና መስቀል ክብራን ከዚህ ደሴት ላይ አመጧትና መስቀል ክብራ እንጦንስ ኢየሱስን የእናቶች አንድነት ገዳም አድርገው መሰረቱት። ክብራን ገብርኤልንም የአባቶች ገዳም አድርገው የሁለቱም ወረታቸው እንዳይጠፋ በማለት ክብራን ገብርኤልን በዘገብርኤል ስም ሰየሙት። የእናቶችን ገዳም ደግሞ መስቀል ክብራ እንጦንስ ኢየሱስ የእናቶች አንድነት ገዳም ብለው በሁለቶች እንግድነት ባረፉበት ሰዎች ወረታቸው እንዳይጠፋ በማለት ሰየሟቸው። ከረጅም ባጭሩ ታሪኩን ይመስላል።
መልካም። እሺ፣ እናታችን ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። ክቡራና ክቡራን የተወደዳችሁ አድማጭ ተመልካቾቻችን እንግዲህ በሙዚየም ቤቱ የነበረን ጉብኝትና ቆይታ ይሄን ይመስል ነበረ።
በዚህም ብዙ እንዳተረፋችሁና እንደምትጠቀሙበት ተስፋ እናደርጋለን። ሌሎች ቀሪ መርሃ ግብራችንን እስከምናጠናቀቅ ድረስ አብራችሁን እንድትቆዩ መልእክታችንን ማስተላለፍ እንወዳለን። አሁን ደግሞ እዚሁ የገዳሙ ቅጥር ግቢ ውስጥ ነው የምንገኘው። በመጀመሪያ በቪዲዮ ላይ ለመግለጽና ለማስረዳት እንደሞከር ነው ይሄው ገዳሙ በውሃ እየተቦረቦረ ወይም እየተሸረሸረ እናቶቻችን ስጋት ላይ እንደሆኑ ገልጸውልናል። አሁን እንግዲህ ድንጋዩ ይሄ የሚመጣው ከባህር ዳር አልፎ የግል ድንጋይ ማውጫ ወይም ድንጋይ መሸጫ ካለበት ቦታ ነው። ከዛ በጀልባ ተጭኖ ነው ወደዚህ የሚጓጓዘው። ከዛ በሰው ኃይል ከጀልባ ላይ ወርዶ ወደዚህ የሚጓጓዘው ደግሞ በሰው ኃይል ነው። መኪና አይገባም። ከዛ የጫኝ አውራጅ የድንጋይ ገዝተው ነው የሚያመጡት። እዚህ ደግሞ ከጀልባ ላይ አውርደው በሰው ኃይል ነው የሚጓጓዘው። መነኮሳቱ ደግሞ ይሄን የማድረግ አቅም ስለሌላቸው እንግዲህ ሁሉ ነገር የሚደረገው በገንዘብ ስለሆነ የምትችሉትን በማድረግ የበኩላችሁን አስተዋጽኦ በማድረግ የዚህ በረከት ተካፋይ እንድትሆኑ መልእክታችንን በማስተላለፍ ቀሪውን እንግዲህ የእናታችን የገዳሙ መመኔት እያስረዱን ገለጻ እያደረጉልን እንቆያለን።
አሁን እዚህ ላይ የምታዩት ይቺ ገጥ የሙዚየም ቤት ጀርባ ነው የሚታየውና በላይ ስናየው ሙዚየም ቤቱን ስናይ ተስተካከለ ቦታ ላይ ያለ ነው የሚመስል፣ ተደግፎ በደገፋ ነው የተቀመጠው። የሆነ አርጃኖ አለ፣ አርጃኖ የሚባል አራየት አለ። እሱ በሚሸረሽርበት ጊዜ እሱ አሁን በጣም ነው አሁን እንትን እያለው የሸረሸረው ያለ ማለት ነው። እሱ ውሃ ብዙም አይደርሰውም እዚህ ላይ ግን መጀመሪያ የሞላ ጊዜ መጀመሪያ በ2011 በዚያን ሰዓት ግን ደርሷል እዚህ ላይ። ከዚያ በኋላ እየቀነሰ ነው የሄደ። እዚህ አልደረሰም። ያው ዛፎችን የጣለዎችን ጥሏል። አሁንም የደረሰበትም አለ። አሁን ዛሬውን የሚያስቸግረውም አለ። እዚህ ላይ ግን ብዙም እነዚህ ያው በተለያዩ አራዊት ስለሚሸረሸሩ ከነገ በኋላ ስለምናጣቸው የግድ ከዚህ መጀመር አለብን ብለን ነው ይህንን ድንጋይ እዚህ ላይ እያስደፋ ነው።
መልካም እሺ እናታችን፣ እንግዲህ ይሄ ድንጋይ አሁን እንዴት ነው እዚህ ድረስ ሊመጣ የቻለው? ያው ማጓጓዣችሁ ምንድን ነው?
ያ ማጓጓዣችን የግለሰቦች ባለሀብቶች በብር ተከራይተን አንድ አራት ጀልባ እንከራያለን። ለአራት ጀልባ በአንድ ቀን እንኳን አራት ጀልባ ስንከራይ ከ50 ከ60 ባላነሰ የቀን ሰራተኛ እንዛለን። እዚያም የሰው ኃይል ነው የሚያስፈልገው ወደ ጀልባው ለማስገባት፣ እዚህም ሲወርድ ደግሞ ተጀልባው የሰው ኃይል ነው የሚያስፈልገው። እንግዲህ በቀን አራት ከያዝን ቢያንስ 15 15 ያስፈልገዋል ማለት ነው። ደግሞ ለዚያም ወደቡ ላይ ለማቅረብ መኪናው ሆነ ቦታ ላይ ያስቀምጦታል። ወደ ወደብ ለማቅረብ ደግሞ ወደ ጀልባው ለማቅረብ ደግሞ እንደገና ያን ያህል ሰው ደግሞ ያስፈልጋል። ርቀቱ መኪናው የሚደፋበትና እንደገና ጀልባው የሚቆምበት ርቀቱ ልዩነት ስላለው ማለት ነው። ብዙ ነገሮች ነው የሚጠይቀን።
አንድ መኪና ድንጋይ ወይም አንድ ቢያጆ ድንጋይ እዚህ ቦታ ላይ አጓጉዞ ለመድረስ ከነ ሰራተኛው ከነ ድንጋዩ ምን ያክል ብር ይጨርሳል?
እሱ ምናልባት አንድ ቢያጆ አንድ ጀልባ ስንት ጊዜ ያመጣዋል ቢባል ላውቀው እችላለሁኝ። እሱን calculate ለጊዜው ስላልሰራሁ የራሴ በቃሌ ስላላስኩትኝ እዚህ ላይ መግለጽ አልችልም። ግን አንዱን ቢያጆ ስንት ጊዜ ያመጣዋል ከተባለ ትንሽ ትልቅ አለ የጀልባው ትልቅ መጠነኛ፣ ትልቅ መጠነኛና ትንሽ አሉ። ትልቁ ከሆነ 3 ጊዜ ያመጣዋል።
ትልቁ ጀልባ
ትልቁ ጀልባ ከሆነ አንዱን ሲኖ 3 ጊዜ ያመጣዋል። ትንሹ ከሆነ መካከለኛው ከሆነ ግን 4 ወይም 5 ጊዜ፣ ትንሿ ከሆነች ደግሞ ወደ 7 ምናምን አካባቢ ሊደርስ ይችላል።
ለምሳሌ አሁን በትልቁ እንያዘውና አንዱን ሲኖ 3 ጊዜ የሚያመጣው ከሆነ አንድ ጀልባ ይዞ ሲመጣ ምን ያክል ትራንስፖርት ይከፈለዋል?
ያው አንደኛ ድንጋዩ የተደፋበት እንደ ሌሎች እንትን አይደለም፣ ትንሽ ቅርበት አለው። በትልቁ ቢባል 3000 ብር 3000 ብር የሲኖ ማለት የሲኖ ሳይሆን የጀልባው 3 ጊዜ ለምሳሌ 3 ጊዜ ይመላለስበታል ባለው እንደገና
የሲኖ እሺ 9000 ብር። ከዛ ሲገዛስ ድንጋዩ
እሱ 8000 አዎ
12,000 ሰራተኛ
እንትን ነው። እንደገና የመጫኛው ደግሞ እንደገና አለ። የመጫኛው እንደገና 3000።
ሰራተኛ ስንት ይፈጃል?
ለምሳሌ ከቦታው ላይ አንዱን ሲኖ 8,000 እንገዛዋለን።
ከነጫኝ ነው?
አይ ብቻ ነው ድንጋዩን ብቻ። ሲቀጥል የጫኝ በራሱ ሰውየው በራሱ ባለ ድንጋዩ ያደርግና እኛ መኪና እንሆናለን። እንደገና ለመኪና 3,000 እንከፍላለን።
11,000።
11,000 እዚህ መጦ ይደፋና ሆነ ቦታ ላይ ይደፋና አሁንም ለማቅለል ድንጋዩ ትልልቅ ስለሆነ አንዱን ቢያጆ ሰራተኛ እንሰጠዋለን። ለምሳሌ ወደ 80 ቢያጆ አስደፋንና ወደ 15 ሰው ቀጠርን ድንጋይ የሚመታ፣ ያንን እንደገና አስመታ ነው እንደገና ድጋሜ ማለት ነው። በትንሹ በትንሹ ለምን ልጆች አይችሉትም፣ የቀን ሰራተኞች ስለማይችሉት። እንግዲህ ያን ያህል በ1500 አንድ ቢያጆ የሚመታው አንድ ሰራተኛ እንግዲህ 80ው ምን ያህል ተብሎ ይጠበቃል? ምን ያህል ይሆናል ተብሎ ይጠበቃል?
ወደ 120,000 ማለት ነው።
አዎ፣ እንደዚያ ካደረግን በኋላ እንደገና ደግሞ ወደ ቀን ሰራተኛ እንሂድና እነዚህን ኮንትራት እንዝና መኪናዎችን የትልቁ የተባለው 3,000 እንደገና ለልጆች እንደ የልጆች ጥንካሬ 400ም 300ም እንከፍላለን።
አንድ ቢያጆ ድንጋይ 30,000 ብር ይጨርሳል ማክሲመም። አሁን ሰዎች እንደው ግንዛቤ ለማስጨበጫ ያክል እንግዲህ ድንጋዩ ለአንድ ሲኖ 8,000 የሚፈጅ ከሆነ ከዛ ጀልባ 9,000 ብር፣ ይሄ ብቻ ወደ 17,000 ብር፣ ከዛ ድንጋዩ ማስመቻ፣ ከዛ የሰራተኛ የጫኛ አውረጅ 30,000 ብር ብለን ብንይዘው አንድ ሰው አንድ ቢያጆ ድንጋይ ይደፋልኝ ካለ እስከ 30,000 ብር ቢያበረክት ያ በአንድ ቢያጆ ድንጋይ የበረከት ተካፋይ መሆን ይችላል። ገዳሙንም ካለበት አደጋ መታደግ ይችላል ማለት ነው። መልካም። እሺ እናታችን ወደሚቀጥሉት እስቲ ወደ ተሰሩ ስራዎችና እየተሰሩ ወዳሉት እንሂድ ደግሞ።
በ2000 ይሄን የምታዩት የወደቀ ዛፍ እንግዲህ ጥንታዊ ነው፣ ትልቅ ነው። ለቦታውም ላለው ነገሮች ግርማ ሞገስ ነው። ግን በ2011 ይሄን አጠነዋል። ለምን ከውሃው ሙላት ብዛት ከማዕበሉ ብዛት ይሄንን አጠናል። ይሄንን እንዳጣ ሌሎችንም ማጣት እንደሌለብን በዚህ አማካኝና ሌሎችን በተመሳሳይ በወዲያ የተቆራረጡ ተነስተዋል እንጂ ይሄኛው ተጠናና በፕሮፖዛል የባህልና የባህር ዳር ዩኒቨርሲቲ እና ባህልና ቱሪዝም በመነጋገር ይሄንን ጥናት አድርገው በዚህ እንዲሆኑ እንዲቀጥል እንዲሰራ ተደርጓል ማለት ነው። አሁን ወደ ተሰራው እንሄዳለን።
እናታችን ይሄ ዛፍ እንግዲህ በውሃው አማካኝነት ነው የወደቀው።
አዎ።
ይሄ አሁን ለገዳሙ
ለዚያ
ለገዳሙ አንድ ልክ አንድ ሰው አለኝ ብሎ የሚሳሳለትን ንብረት ያክል ነው።
አዎ፣ በትክክል።
ገዳሙ ያጣው ማለት ነው።
በዚያን ጊዜ እንዲያው የሚገርመው ነገር ሰዓቱም ራሱ 2 ሰዓት ባልሞላ በአንድ ሰዓት ውስጥ ጠዋት ላይ እናቶች በዚያ በጀርባ ላይ ልብስ እያጠቡ ነው የወደቀ። የሰው ጥፋትም እንትን አላለም። እኛ ድንጋጤያችንና ያጣነው ከሰው በላይ ነው የሆነብን የኛ። ለምን እኛ ከሰው በላይ ነው የዚህን ህይወት የምንኮተኩተውና የምናየው መጽናኛችን ነው። ስለዚህ ወደዚህ ወደ ተሰራው እንሄዳለን።
መርሃ ግብራችን እስከምናጠናቀቅ ተከታተሉን። በጣም የሚገርም ጥንታዊና ታሪካዊ ብዙ አባቶች ስውራን አባቶች የሚጸልዩበት፣ በአካል የሚንቀሳቀሱ አባቶች የሚጸልዩበት ጣና ላይ አሉ ከሚባሉ ደሴቶች መካከል የአባታችን የጻድቁ አባታችን የአቡነ ዘዮሐንስ መታሰቢያ ማለትም የመሰረቱት ማለት ነው።
የመሰረቱት
እና መስቀል ክብራ
እንጦንስ ኢየሱስ የእናቶች
አንድነት የእናቶች አንድነት ገዳም ተብሎ የሚታወቀው የሚጠራው ማለት ነው። እስቲ እንግዲህ የተሰራው ላይ ደርሰናል። እንዴት እንደሚሰራ ደግሞ እናታችን ያስረዱናል ማለት ነው።
አዎ፣ እዚች አካባቢ አምና የጀመርንባት ይህች እንጨቷ ወደቀባት ደረቅ እንጨቷ ላይ በመለስ ወደ 65 ሜትር ሰርተናል። የተወሰነ አፈር ሲቀረው እንጂ አፈር ጭምር ሞልተናል። እንግዲህ የተሞላውና ያልተሞላውን እያየን እንሄዳለን። ይሄ የተሞላው ነው፣ ወደዚያ ያልተሞላ ነው። ገና ዘንድሮ ምንም አፈር የተሞላ ነገር የለውም። ይችን አሁን በዘንድሮ እንትን ጀምረው ሰራተኞች ያው አሁን አቋርጠዋል። ባለው እንትን በገንዘብ ገንዘብም ስለገደበን የገንዘብ ችግርም ስላለ አሁን ለጊዜው አቋርጠዋል።
እና በወዲያ በኩል ያለውን አሳያችኋለሁ።
አፈር እንኳ ከዚሁ ማግኘት አይቻልም።
አፈር ቤትም አይገኝም። ከዚያው ነው ተገዝቶ አሁንም የሚመጣው። ለምን የግድ ነው። እዚህ ላይ ያለውን ጎድጓዳውን ካልሞላ ነው መጠገን አልቻልንም። አሁን ይሄ አገግሟል ማለት ነው። በቃ ያለ ነው። አሁን ይሄ ጥሩ ሁኔታ ላይ ነው ያለ። ይህ ሁሉ ዋሻ ነበር። በጣም አስገራሚ ዋሻ። ይሄ ክፍተቱ እንዳለ የፈጀው አፈር ከደንጋው በላይ ማለት እና ይሄ እያገገመ ነው ራሱ አሁን ያለበት ሁኔታ በጣም አሪፍ ነው፣ ጥሩ ነው።
ለምሳሌ አሁን እናታችን ይሄ አጥር ለገዳሙ ሕልውና ለውሃውም ውሃውም ለሚያደርሰው አደጋ በቂና አስተማማኝ ነው ተብሎ ይታሰባል።
እንግዲህ እንደ ሰው ሰውኛ ተብሏል። ሌላው ደግሞ ያው የእግዚአብሔር ፈቃድ ነው። እኛ አይደለንም እዚህ ይህም ቦታ እንዲቀመጥ ያደረግንም እኛ አይደለንም። የሱ ስራ ነው፣ የእግዚአብሔር ስራ ነው። እኛን ለምሳሌ ነው ያስቀመጠን። እንግዲህ መቼም ከኃጢአታችንም ብዛት ኃጢአትም እየጨመረ መቼም ጊዜያችን በደግ ቁጥር ኃጢአት ኃጢአት ነው እየጨመረ የሚሄደው አይደለ? እኔ እንደዚያ ብዬ ነው የሚይዘው እንጂ እሱ የሰራውን ያስቀመጠውን ቦታ እንደዚህ ሊሆን አይችልም ብዬ ነው እየተረጎምኩት በራሴ ትርጉም አተረጓጉም። ስለዚህ እኛን ለምሳሌ ያስቀመጠን እኛ ደግሞ ያው በሰዎች አማካኝ ባጠኑት በባለሙያ ባጠኑት አማካኝ እንደዚህ እንዲደረግ ፈቃዳችን ሆነ። ያው የባህር ዳር ሊቀ ጳጳስን አቡነ አብርሃምን በማነጋገር እሳቸውን በተሰራው ፕሮፖዛል አጸደቁልን። እኛ ወደ ስራ ገባን ማለት ነው።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እግዚአብሔር ስራው ድንቅ ነው። እንግዲህ ዙሪያውን በውሃ ከቦ ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸና አምላካችን እግዚአብሔር እንግዲህ ቅዱሳኑ በዚህ ቦታ ላይ እንዲጸልዩበት መታሰቢያቸው እንዲደረግ እግዚአብሔር እንዲመሰገን እነዚህን በጣና ሐይቅ ላይ ከ37 በላይ ገዳማትና አድባራቶች እንደሚገኙ እንግዲህ በተለያየ ጊዜ ወይም በተለያየ ቦታ ስንሄድ የምናያቸው የየቤተ ክርስቲያናችን የታሪክ መዛግብቶችና መጽሐፍቶች ያስረዱናል። በጣም ደስ የሚለው በዚህ ጣና ገዳም ላይ የሙስሊም መስጊድ የለም፣ የጴንጤ church የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሙሉ ጣና ሐይቅን ትጠቀምበታለች ማለት ነው። እና ከእነዚህም መካከል ይህ ያለንበት ቦታ ጥንታዊና ታሪካዊ የበረከት ቦታ ነው። ጸሎት እያደረጉ ድንጋይ እየተሸከሙ ድንጋይ እየፈለጡ አፈር እያፈሱ ይሄንን የመሰለ ስራ ለታሪክ ለማስቀመጥ ለትውልድ ለማስረከብ ይህንን የመሰለ ስራ በዚህ መልክ ሰርተው አስረክበው ነው። በዚህ መልክ ሰርተው እነሱ ሲያስረክቡን ደግሞ እኛስ ምን ማድረግ አለብን? እኛስ ከዚህ በረከት ላይ ለመካፈል አባቶቻችንን አለናችሁ፣ አለንላችሁ፣ በርቱ፣ እናንተ በጸሎት እኛ በጉልበታችን በገንዘባችን እናግዛለን አለን ለማለት ምን ማድረግ አለብን ለምትሉ እህቶች ወንድሞች፣ ባላችሁበት ቦታ ሆናችሁ 5 10 አነሰ በዛ ሳትሉ አስራታችሁን ለገዳማውያኑ ለገዳማችን በመለገስና በመስጠት እንደዚህ አይነት መሰረት ያለው ስራ መስራት ይቻላል ማለት ነው። ፕሮፌሰር፣ ኢንጂነር፣ ዶክተር ይሄ ዓለም ላይ የምንጠራበት ስም ነው። መልካም ስብዕናችን፣ መልካም ስነ ምግባራችን በእግዚአብሔር ፊት ሊቀርብ የሚችለው የፍርድ ቀን ልንድንበት የምንችለው እንደዛ አይነት በረከት ነው፣ እንደዛ አይነት ስራ ነውና የበኩላችሁን የበኩላችንን በመወጣት አገር ውስጥ ያላችሁ መምጣት የምትችሉ ቅርብ የሆናችሁ ሰዎች ገዳሙ ላይ በአካል ተገኝታችሁ በጉልበት በማገልገል ድንጋይ በመሸከም ቁፋሮ በመቆፈር ግንባታም ሙያ ያላችሁ እውቀት ያላችሁ ከባለሙያዎች ጋር እዚሁ እናቶች ጋር በመነጋገር መነኮሳቱ ጋር በመነጋገር በጉልበታችሁ ማገልገል ትችላላችሁ። በውጭ ያላችሁ ደግሞ መምጣት የማትችሉ እዚህ ቦታ ላይ መድረስ የማትችሉ ገንዘባችሁ እንዲደርስ በገዳሙ አካውንት ገንዘባችሁን ገቢ እያደረጋችሁ የበረከቱ ተካፋይ መሆን ትችላላችሁ። እንግዲህ ዛሬ የምንገኘው የጌታችን የመድኃኒታችን ኢየሱስ ክርስቶስ የስቅለት በዓል ላይ ነው። የ3 ሰዓቱን ስግደት በቤተ መቅደሱ ሰግደን አባቶች ደግሞ ግብረ ሕማማቱን እያነበቡ ስርዓቱን በቤተ መቅደስ እየፈጸሙ ካለቻቸው ጊዜ ላይ እናቶች መነኮሳት ያላቸውን ጊዜ አጣበው ይህንን ታሪክ ለማስረዳት ነው ወጥተን ይህንን መልእክት ወደ እናንተ እያስተላለፍን ያለ ነው። ተመልሰን ወደ ቤተ መቅደሱ ወደ ገዳሙ ስለምንገባ እናታችን የመጨረሻ መልእክት ያስተላልፉና ፕሮግራማችንን እዚህ ላይ
ነው። እሺ፣ አመሰግናለሁኝ። አሁን የደረስንባት ያለንበት ቦታ በጣም አሰጊና አስፈሪ የነበረው ለማንም ሲያስቸግርና ለማንም ሲያሳቅቅ የነበረው እግዚአብሔር ይመስገን እዚህ ላይ ደርሷል። ይሄ ምን ላይ ምን ጀርባ ነው የሚባል ቤተልሔሟና ቤተክርስቲያኑ ጀርባ ነው ያለ። እግዚአብሔር ይመስገን እዚህ ደርሰናል። ተመስገን፣ ክብር ምስጋና ይግባው። እና አሁንም ልክ ወንድማችን በተናገረው መልኩ እኔ እንኳን እንዲያው የምናገርበት አንደበትም የለኝ። ነገር ግን እስቲ እውነት ነው ፕሮፌሰር፣ ዶክተር የተለያዩ ስሞችን ጠርቷል ወንድማችን። ትክክል ነው። እሱ ስም ነው፣ ኃላፊ ነው። የማያልፈውን ዓለም በዚያ ላይ የማያልፈውን ዓለም እዚች ላይ አንድ አሻራችንን ልናስቀምጥ ይገባናል። እኛ አሁን ዝም ብለን ማለፍ እንችላለን። እኛ እያለን አሁን ምንም ነገር ላይሆን ይችላል፣ እናልፋለን። ትናንትና ነበሩ፣ ዛሬ የሉም። ዛሬ እኛ አለን፣ ነገ የለንም። ለመጪው ትውልድ ምን አድርገን እንሄድ? ይሄንን በማሰብ እዚህ ደርሰናል። እንግዲህ በውጭም በውስጥም ያላችሁ ወንድሞቻችን ጥሪ እንድትረዱንና እንድታግዙን ስል ጥሪዬን አስተላልፋለሁ። አሁንም የገዳሙን አካውንት መግለጽ ስለፈለኩ ነው፣ ወይም ደግሜ መናገር ስለምፈልግ ነው። 10,000 16 70 07 66። አሁንም ደግሞ አለው 10,000 16 70 07 66። የስልክ ቁጥር 0913 36 20 24፣ 09 13 36 20 24፣ በጭማሬ 09 13 36 19 94 ብላችሁ ብትደውሉ በበለጠ መረጃውን ታገኛላችሁ ከውስጥ ማለት ነው። እናመሰግናለሁ።
መልካም እሺ፣ እናታችን እግዚአብሔር ያክብርልን። ውድ ጊዜያችሁን ሰጥታችሁ ጸሎታችሁን አቋርጣችሁ ይሄም የቤተ ክርስቲያን ጉዳይ ነው። የመጡት ልጆቻችንም የቤተ ክርስቲያናችን ጉዳይ አሳስቧቸው ይህ መልእክተ እግዚአብሔር ሊሆንም ይችላል ብላችሁ እኛ ያልናችሁን ሳታቁን አምናችሁ የቤተ ክርስቲያን ልጅ ነን ስንላችሁ እንኳን መጣችሁ ብላችሁ ተቀብላችሁ አሳርፋችሁ አስተናግዳችሁ ይህንንም መልእክት ለማስተላለፍ እኛ በውስጥም በውጭም ላሉ ሰዎች ይህንን መልእክት ብናደርስ ድጋፍ እርዳታ ይገኛል ስንላችሁ አምናችሁ ውድ ጊዜያችሁን ሰጥታችሁ ስላስተናገዳችሁን ከልብ እናመሰግናለን። በድጋሚ እግዚአብሔር ወዶና ፈቅዶ ይህን መልእክት የሚሰሙ ኦርቶዶክሳውያን የበረከት እጃቸውን ዘርግተው ይሄንን ቦታ ለመታደግ በቅተው እኛም ለምስጋና እነሱ ያደረጉትን ሪፖርት ይዘን መጥተን በድጋሚ እግዚአብሔር አምላካችን በአካለ ስጋ እንዲያገናኘን የእሱ መልካም ቅዱስ ፈቃድ ይሁን እያልኩ እኔ ትንሽ ብላቴና ልጃችሁ እንዳልደክም በፈተና እንዳልወድቅ በጸሎት እንድታስቡኝ እያሳሰብኩ እዚህ ቦታ እንድመጣ ወይም ደግሞ በሌሎች ቦታዎች ላይ ሄጄ የበረከት ስራ እንድሰራ እንደዚህ አይነት እርዳታ የሚያስፈልጋቸውን ገዳማትና አድባራት በቪዲዮ መልክ እንዳቀርብ አይዞህ በርታ ጠንክር የሚሉኝን በሀገር ውስጥና በሀገር ውጭ ያሉ እህቶች ወንድሞቼን ስመ ክርስትናቸውን በእንደዚህ አይነት በ social media መግለጽ አስፈላጊ ባይሆንም በወረቀት ጽፌ ለእናንተ የምሰጥ ይሆናል። በጸሎት እንድታስቡልኝ እንድታስቡኝ መልእክቴን እያስተላለፍኩኝ እናቴ ከልብ አድርጌ አመሰግናለሁ፣ አከብራችኋለሁ። በዓሉ የሰላም የደስታ የፍቅር የአንድነት በዓል ይሁንላችሁ እያልኩ በዚሁ አበቃለሁ።
እግዚአብሔር ያስብልን፣ እግዚአብሔር ይስጥልን። አሜን። ሁላችን።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በመላው ዓለም የምትገኙ ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችንና ለኢየሱስ ክርስቶስ የልደት በዓል በሰላም በፍቅር በአንድነት አደረሳችሁ እያልን ታላቅ መንፈሳዊ የንግስ ጉዞ ወደ ደብረ ሐዊ ቅዱስ ያሬድ ገዳም መነሻ ግንቦት 8 መመለሻ ግንቦት 14 ከአዲስ አበባ ጎንደር በ plane ከዛ ቀሪውን መንገድ በመኪና ወደዚህ ታላቅና ጥንታዊና ታሪካዊ ቦታ መንፈሳዊ የንግስ ጉዞ ተዘጋጅቷል። ይህ ቦታ ጥንታዊና ታሪካዊ ከመሆኑ የተነሳ ጻድቁ አባታችን የቅዱስ ያሬድ የተሰወረበት ቦታ ነው። የሰማይ መላእክት እምነት እያዘጋጁ በቦታው ላይ የሚያወርዱበት ትልቅ የበረከት ቦታ ነውና በዚህ ቦታ ላይ ተገኝታችሁ ክብረ በዓሉን አክብራችሁ የበረከቱ ተካፋይ እንድትሆኑ በቅዱስ ያሬድ ስም ተጋብዛችኋል። ለበለጠ መረጃ በ0941161616 በመደወል ጉዞውን እንድትመዘገቡ መንፈሳዊ ጥሪያችንን እናስተላልፋለን። እዚህ ቦታ ላይ መነሻችንን ግንቦት 8 አድርገን መመለሻችንን ግንቦት 14 የምናደርግበት የግንቦት 11 የቅዱስ ያሬድን የንግስ ክብረ በዓል አክብረን የምንመለስበት ታላቅ መንፈሳዊ ጉዞ ተዘጋጅቷል። ከአዲስ አበባ ጎንደር በ plane ከዛ ቀሪውን መንገድ በመኪና ተጉዘን ቦታው ላይ ደርሰን ክብረ በዓሉን አክብረን በረከት አግኝተን የምንመለስበት እጅግ በአይነቱና በዝግጅቱ ለየት ያለ መንፈሳዊ ጉዞ ነው የተዘጋጀው። እርሶም እዚህ ቦታ ላይ ተገኝተው የበረከቱ ተካፋይ እንዲሆኑ በቅዱስ ያሬድ ስም ተጋብዘዋል፣ ተጠርተዋል። በዓሉ የሰላም የፍቅር፣ የደስታ፣ የአንድነት ይሁንላችሁ። መልካም በዓል። አመሰግናለሁ። እንግዲህ በመስቀል ክብራ እንጦስ ኢየሱስ አንድነት ገዳም ላይ የነበረንን ቆይታ ጨርሰን አሁን ከእናቶች ጋር ወደ ባህር ዳር ከተማ ወደ ገበያ እየሄድን ነው። እንግዲህ በዛ ደግሞ የሚኖረንን ቆይታ ጠቅለል አድርገን የምናደርሳችሁ ይሆናል። ሁላችሁም እንግዲህ መልእክቱ ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ መንፈሳዊ ግዴታችሁን እንድትወጡ እያሳሰብን መልካም በዓል ይሁንላችሁ። እንግዲህ ያው መልካም በዓል ለሁላችሁም ይሁንላችሁ። ኧረ ምን ችግር አለው? ይሄ የእግዚአብሔር ፍቃድ ሆኖ እኮ ነው። እንደምን አደራችሁ፣ እንደምን ሰነበታችሁ። እንግዲህ ትናንትና ብዙ ዶክመንተሪዎችን ከመስቀል ክብራ እንጦስ ኢየሱስ የእናቶች ገዳም አንድነት ገዳም ላይ ሆነን የተለያዩ ቪዲዮዎችን ስናስቃኛችሁ፣ ስናስጎበኛችሁ፣ ስናሳያችሁ ነበረ። ዛሬ ደግሞ ከዛ ከገዳሙ ወጣ ብለን በባህር ዳር ዳርቻ ላይ የገዳሙ ልማት ማስፋፊያ ቦታ ላይ ተገኝተን እናቶቻችን የሚሰሩትን እደ ጥበባት በማየትና እንዳጠቃላይ ወደፊት ደግሞ ይሄንን ለማስፋፋትና ሌሎች እናቶች መነኮሳትን ጨምሮ እንደ አጠቃላይ ገዳሙ እንደዚህ ከእርዳታ ሕይወት ራሳቸውን አሻሽለው ራሳቸውን ከልመናና እርዳታ ከመጠየቅ አውጥተው መስራት እንደሚችሉ እዛ ቦታው ላይ የነበሩ መነኮሳቶቹ ሲነግሩን ነበር። እዚህ ደግሞ ስንመጣ እንግዲህ የሽመና የእደ ጥበባት ስራዎቻቸውን እያየን እየጎበኘን ነው። በጣም ደስ ደስ የሚሉ ቀሚስ፣ ነጠላዎች፣ ጋቢዎች የሚሆኑ እየተሰሩ ያሉ በእናቶች እጅ እየተሰሩ ያሉ እደ ጥበባቶች አሉ። ይሄ ተገዝቶ ሲለበስ በረከት አለው። የሚሰራው በጸሎት ነው። በረከት አለውና ይሄንን የበለጠ አስፋፍቶ ተደራሽነቱን ለመላው ኦርቶዶክሳውያንና እንዲሁም ለገዳሙ በተሻለ መንገድ የገቢ ምንጭ እንዲሆን ለማድረግ እርዳታና ርብርብ ያስፈልጋል ማለት ነው። እንደምታዩት ነው እንግዲህ ማቴሪያሎች ቢሟሉልን፣ የጎደለ ነገር ቢስተካከልልንና ቢሟላልን መስራት እንችላለን ያሉት እናቶች ይሄንን ሰርቶ ማሳያም ጀምረው ውጤቱን እያዩት ስለሆነ ማለት ነው። ይሄ እንግዲህ ለአንድ ሸማኔ እስከ 20 ሺህ ብር ይሄንን እቃ አሟልቶ እነዚህን አስበይዶ እነዚህን ማቴሪያሎች አሟልቶ አንድ ሰው እንዲሰራባቸው ለማድረግ እስከ 20 ሺህ ብር እቃውን እንደሚጠይቅ ገለጻ አድርገውልናል። እናንተም የምትችሉትን አስተዋጽኦ በማድረግ በጣም እጅግ ተስፋ ሰጪ የሆነ ቦታው ላይ ገዳሙ ላይ ካየነው የበለጠ እዚህ ላይ ብዙ ተስፋ ሰጪ የሆነ ነገሮችን አይቻለሁና እኔ እንደግል። ስለዚህ ይህንን እናቶቻችን ከዚህ የበለጠ የስፌት መኪናዎችን፣ እደ ጥበባት መስሪያ እቃዎችን እንድናሟላላቸው ጥሪ አቅርበውልናል ማለት ነው። ወደ ውጭ ወጥተን ደግሞ የሚሰሯቸውን የልማት ስራዎች እናያለን ማለት ነው። አትክልት፣ ሸንኮራ፣ አቮካዶ፣ ማንጎ የተለያዩ ልማቶች አሉ። እንዲሁም የልማት ማስፋፊያ ጭምር እዚህ ቦታ ላይ እንግዲህ ብዙ ስራ መስራት ይቻላል ማለት ነው። እናታችን አይደል? የመነኮሳቱ ማረፊያ ይሆናሉ፣ እንግዳ መቀበያ መሆን ይችላሉ። የሽመና የተሰሩ አልባሳቶችን ማስቀመጫ ይሆናሉ። ከዚህ በበለጠ ደግሞ መስሪያ ቦታ ቢስፋፋና ቢሰራ አቅም ቢኖር ከዚህ የበለጠ መስራት እንደሚቻል እናቶቻችን ገልጸውልናል ማለት ነው። ስለዚህ ሁላችሁም መላው ኦርቶዶክሳውያን እናቶቻችን በራሳቸው ሙያ በራሳቸው እጅ ሰርተው መተዳደር ስለሚችሉ እንርዳቸው፣ እንለምንላቸው ከማለት ስራ እንዲሰሩ የስራ ማቴሪያሎችን ማሟላት፣ የስራ ግብአቶችን ማሟላት ትልቅ ትልቅ ለቀጣይ ትውልድም መተላለፍ የሚችል ነው ማለት ነው። እንግዲህ እነዚህ ማንጎዎች እንደምታዩቸው ናቸው። ልማቶቹ፣ አትክልቶቹ ከዚሁ ከባህሩ ከጣና ባህር ላይ በ water pump ተስቦ ነው የሚጠጡት። እንግዲህ እንደምታዩት ነው። ይሄ እጅግ እጅግ ትልቅ ተስፋ ሰጪ ነው ልማቱ። ይሄ ማንጎ፣ አቮካዶ እንዲሁም ካርሚዝ የተለያዩ ልማቶች አሉ። እነዚህ ገዳሙን እርስ በርሱ መመገብ የሚችሉ ናቸው ማለት ነው። ከሽመናና ከእደ ጥበባቱ ምርትና ውጤቶች ጋር ተያይዞ ዘርፈ ብዙ በሆነ መንገድ ልማት የሚለማ ከሆነ ከእያንዳንዱ ትንሽ ትንሽ ነገር ሲገኝ ገዳሙ ራሱን መታደግ ይችላል ማለት ነውና እነዚህ ነገሮች በጣም እዛ ቦታ ላይ ካየነው የበለጠ ተስፋ ሰጪ ሆኖ አግኝተነዋል ማለት ነው። እነዚህን ነገሮች ለማሟላት እርሻ መሬት ለማስፋፋት፣ ከብት እርባታም አለ። ከብቶቹን ሰፋ አድርጎ ለማደለብ እንደዚሁ ደግሞ ከዚህ ነው ድንጋይም የሚጫነው ወደ ገዳሙ። ትናንት ያሳየኋችሁ ድንጋይም የሚጫነው ከዚሁ ነው። እነዚህ መሰረተ ልማቶችን ለማከናወን የእናንተ እርዳታ ያስፈልጋልና እጃችሁን በመዘርጋት እናቶቻችንን እንድታግዙ መንፈሳዊ ጥሪያችን ነው። ደግሞ በዛ በኩል ሄደን የሸንኮራ ልማቶችን እናያለን። ከዚሁ ውሃ የሚጠጡ ከዚሁ የሚለሙ ናቸው ማለት ነው። ሸንኮራውም እንደዚህ በደስ በሚል ሁኔታ እንደዚህ በምታዩት መልኩ በጣም አፍርቶ ነው የሚታየው ማለት ነው። ይሄ ለመቆረጥ የደረሰ ሸንኮራ ነው። እነዚህን ነገሮች ስናይ ለወደፊቱ እናቶቻችን ከዚህ በበለጠ መስራትና ማልማት እንደሚችሉ ተረድተናል ማለት ነው። እናታችን አሁን የሸንኮራ ከተተከለ ምን ያክል ጊዜ ይሆነዋል?
5 ዓመት፣ 5 ዓመት ገዳማ።
እየተቆረጠለት ነው አሁን?
እየተቆረጠለት ነው። እንደገና አሁን እነዚህ ያልደረሰ ያልተቆረጠለት ነው። በእነዚህ አካባቢ ያሉት የ2 አመት እንትኖች ናቸው እነዚህ ራሱ ወደዚህ ያሉት ዳር ላይ ማለት ነው። የ2 አመት ትክያ ናቸው።
መልካም። ለወደፊት እንግዲህ እንዳጠቃላይ በእውነቱ ትናንትም እንደገለጹልኝ እዛ ቦታ ካየሁት የበለጠ እጅግ ተስፋ ሰጭና ጭላንጭል ያለበት ቦታ ሆኖ ነው ያገኘሁት። እንዳጠቃላይ በዚህ ቦታ ላይ ነው መሰረተ ልማት ሊካሄድ የሚችለው፣ እዛ የመሬት ጥበትም ስላለ ማለት ነው።
እውነት ነው። እዚያ ላይ እንደምታዩት ምንም መፈናፈኛ እንኳን ወደ ቤተክርስቲያን ሄዶ ከመመለስ በስተቀር ምንም የምንሰራበት እንትን መፈናፈኛ የለውም። ይህችን ቦታ ተገዛን በኋላ ግን የህሊና እረፍትም ራሱ አለን። ምንም እንኳን ሰርተንበት ካለው አንጻር ከሁሉ ችግር አንጻር የሆነ ነገር ሰርተን ባናሳይም ለኛ የህሊና እረፍትም አለን። ለወደፊት ግን እቅዳችን ያው ቤት አሰራራችን ለእያንዳንዳቸው ወይም በአንድ ዶርም ሁለትም የሆኑ እናቶችን እዚህ ላይ በዛ እናድርግና የተለያዩ ዘርፍ ባለው ምንም ጠባብ ብትሆን በሽ ቦታ ላይ የተለያየ የዘርፍ እና የፍራፍሬ አይነቶች እያካሄድን ራሳችንን ከልመና ለመዳን የሚል እቅድ አለን። እንግዲህ ያም ሆኖ በእኛ አይደለም፣ በእግዚአብሔር ፈቃድና በእናንተ እርዳታ ነው እንጂ እኛ ሞክረነዋል፣ እያየነው ነው፣ እየኖርም ነው። ግን እኛ ምን ውሃ ቀዳ ውሃ መልስ ነው። ምንም ነገር የምናደርገው ነገር የለም፣ የምንሸጠው የምንለውጠው ነገር የለንም። ሌላ የእርሻ ቦታም የለንም። ሁሉም ነገር ገበያ ላይ ነው ያለ። በዚች በምንሰራት በእደ ጥበቡ የምንተዳደርባት የራሳችን የዕለት ጉርሳችንም ከዚያ ያችን ውሃ ቀዳ ውሃ መልስ እያደረግን ነው የምንጠቀመው። እና እንግዲህ ግን ያው በእናንተ በእግዚአብሔር ቸርነትና በእናንተ እርዳታ ተስፋፍቶ ቦታውን እንደምታዩት ምንም ጠባብ ብትሆን በዚህ ቦታ ላይ ብዙ ምርትና ብዙ የተለያየ ነገር እንሰራበታለን ብዬ ሙሉ ተስፋ አለኝ።
መልካም። እስቲ እንግዲህ እንደ መጨረሻ ለመላው ኦርቶዶክሳውያን ይሄንን መልእክት ለሚከታተሉ ህዝበ ክርስቲያኖች በሙሉ ማስተላለፍ የሚፈልጉት መልእክት ካለ?
እኔ የማስተላልፈው ቅድሚያ ሁሉም አገር ውስጥም በአገር ውጭም ያለን ህዝበ ክርስቲያን በቅድሚያ እንኳን አደረሳችሁ እላለሁኝ። ከዚያ ሲቀጥል እንግዲህ እናንተም ሳታውቁን እኛም ሳናውቃችሁ የእግዚአብሔር ፈቃድ ሆኖላችሁ ወደዚህ ቦታ መጣችሁ፣ ቆፍቁፋችሁ መጣችሁ፣ ሁሉን ነገር አይታችሁ ተረድታችኋልና እናንተ ባደረጋችሁልን ሚዲያ በሰራችሁልን ሚዲያ ህዝበ ክርስቲያን ተከታትሎ አይቶ ተስፋ የሚሆን ነገር እንደሚያደርግልን ሙሉ ተስፋ አለኝ። ህዝበ ክርስቲያኑን ያኖርልን፣ ይጠብቅልን። ዛሬም ነገም አገራችን ሰላም አድርጎ ሰላም ኢትዮጵያ ሰላም ሰላምነቷን ወደ ሰላምነት መልሶልን መድኃኔዓለም እኛም እናንተ ያሰባችሁልን ነገር ሰርተን እኛም እንድንጠቀምና ህዝበ ክርስቲያኑም ባደረገው ነገር እንዲደሰት ያድርግልኝ መድኃኔዓለም።
መልካም። እሺ እናታችን ከሀገር ውጭና ከሀገር ውስጥ የሚገኙ መላው ህዝበ ክርስቲያንን እኛም እንድንመጣ ያነሳሱን የብዙዎች እርዳታ ይችን በዓል ምክንያት በማድረግ ያው አንድ ቦታ ላይ እንደዚህ ስም ያለው ነገር ይዘን እንገኝ ብለን ነው። እንግዲህ በጸሎት እንድታስቡን፣ በጸሎት እንዳትረሱን፣ በጸሎት ያሉትን በሕይወተ ስጋ የሌሉትን በአጸደ ገነትና በሕይወተ ነፍስ ይጠብቅልን በማለት እንግዲህ እየደወልን አስተዋጽኦ የሚያደርጉትን በሙሉ ስመ ክርስትናቸውን እናደርሳችኋለን። በተቀመጠው ስልክና አካውንት ገቢ እንዲያደርጉም ደጋግመን ጥሪያችንን እናቀርባለን። እንግዲህ ያው አስተዋጽኦ የሚያደርጉትን እህት ወንድሞች ከሀገር ውስጥና ከሀገር ውጭ ያሉትን በሙሉ ለእናንተ በጸሎታችሁ እንድታስቡልን እየደወልን የምናሳውቃችሁ ይሆናል። በዓሉ የሰላም፣ የፍቅር፣ የበረከት፣ የአንድነት በዓል ይሁን። መላው ኦርቶዶክሳውያን ይሄንን መልእክት ለብዙ ሰዎች እንዲደርስ share፣ like፣ subscribe እያደረጋችሁ ለብዙ ሰው እንድታዳረሱት መልእክታችንን እያስተላለፍን ሰላም ሁኑ፣ ሰላም ቆዩን። እንግዲህ በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እየተመኘን በመስቀል ክብረ እንጦንስ ኢየሱስ የእናቶች አንድነት ገዳም ላይ የነበረንን ቆይታ በዚህ መልኩ ጨርሰን አጠናቀናል። እንግዲህ ዶርቃ ሚዲያ በቦታው ላይ የነበረውን ዶክመንተሪ በመስራት እንግዲህ ያው ለእናቶቻችን ለበዓል ወይም ደግሞ ለጾሙ መፍቻና መፈሰኪያ የሚሆን ይህን የምትመለከቱትን አንድ በሬ 62 ሺህ ብር ወጪ አድርገን ገዝተን ለገዳሙ መመኔት አስረክበናል።
እንግዲህ ይህ በሬ ያው በተለያዩ በሀገር ውስጥና ከሀገር ውጭ በሚኖሩ እህት ወንድሞቻችን የሚዲያ ደጋፊ አባላቶቻችን ያው ይህንን እዛ ሄዳችሁም ባይሆን አቅመ ደካማ ለምትሉት ቦታ ሄዳችሁ አድርሱ በተባልነው መሰረት በደጋፊዎቻችን አማካኝነት እኛም ደግሞ ከቦታ ቦታ መርጠን አጥንተን ይህንን ቦታ ተጎጂ ሆኖ አግኝተነዋል። እኛም በረከት ይድረሰን ብለን ቦታው ላይ ሄደን ከእናቶቻችን ጋር ቆይታ አድርገን በሬውን 62 ሺህ ብርና ሌሎች ደግሞ ልዩ ልዩ አልባሳቶችን ወጪ አድርገን ቦታው ላይ አድርሰናል። እንግዲህ እስከ መጫኛው በሬው 63 ሺህ ብር ነው የፈጀው። አሁን ደግሞ ለዘይት ለሽንኩርት የሚሆን ለእናታችን 10 ሺህ ብር በጥሬው ይኸው እናስረክባለን። እማሆይ እንግዲህ ቆይታችንን ጨርሰን ልንለዮት ስለሆነ በጸሎት እንዲያስቡን መርቀው ይሸኙን።
እሺ፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እጅግ በጣም ውለታው በዛብን። እኔ ምንም ቃላት ያጥረኛል። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ምንም አይተን የማናውቀውን ነገር ነው እናንተ ያደረጋችሁልንና በውጭም በሀገር ውስጥም በውጭ ሀገርም ያላችሁ ወንድሞቻችን፣ እህቶቻችን፣ እናቶቻችን በሙሉ ክብሩን ጸጋውን ያድልልን። እኛ ስጦታ የለንም፣ ስጦታችን እኛ ጸሎት ነው። እኛንም እና እንዳሰባችሁ እግዚአብሔር ሙሉ ያድርግላችሁ። የእኛን ጓዳ እንደሞላችሁ የእናንተን ጓዳን በያላችሁበት ይሙላላችሁ። እግዚአብሔር ይስጥልን። እግዚአብሔር እንግዲህ ጸሎታችንን እግዚአብሔር መድኃኔዓለም ሰምቶ ሁሉም በያለበት የዛሬ ብቻ ሳይሆን የሚቀጥለውንም እናንተ በእንዲሁ እንድትረዱን ያድርግልን። እግዚአብሔር አይለየን።
መልካም እሺ። እናታችን በዓሉ ከመላው መነኮሳት ጋር በዓሉ የደስታ የፍቅር የአንድነት እንዲሆንላችሁ እንመኛለን። በጸሎት አስቡን፣ አትርሱን። እንደዋወላለን። በሰራናቸው ዶክመንተሪዎች ብዙ ለውጥና ውጤታማ እንደሆነን ከዚህ በኋላ ደግሞ በምስጋና እንደምንገናኝ ተስፋ እያደረጉ መልካሙን ጊዜ ተመኘው። ሰላም ሁኑ። መልካም በዓል።
እግዚአብሔር ይስጥልን።
እሺ።